ሰማዕቷ ለእኔ ደረሰች፣ ለሁሉም ትድረስ። እውነት እምነታችን የተለየ ነው። እኛ ራቅን እንጂ እነሱ አልራቁንምና።
እዩ ጩፋ ጋር ነው።
እዩ ጩፋ ጋር እና ወለጋ አለ ደግሞ ሌላ ማለት ነው። እሱ ጋርም እንወስድሻለን ራሳችን ምናምን አሉኝ። አይ በቃ አልቀይርም እምነቴን፣ ግን እሷ ደጅ ሄጄ ደግሞ ልሙት ለእሷ ብዬ።
ጴንጤ መሆን አለብህ አለኝ። ጴንጤ መሆን አለብህ፣ እዛ ነው መድነው እንጂ አልድንም። የፈለገ ነገር ነው ያሉን ትሆናለህ ብለው ወሰኑና መጡ። በዘጠኛ ቀኔ ሊወስዱኝ መጡ። ሲወስዱኝ እኔ እምቢ አልኩ እዚህ።
በቃ እዩ ጩፋ ልዩ ሰው ነው፣ እዛ ብንወስድሽ ትድኛለሽ፣ መዳን ስላልፈለግሽ ነው እንጂ ይላሉ። እናቴንም ጨካኝ ነሽ፣ ልጅሽ እንድትድን ስለማትፈልግ ነው እንደዚህ አይነት ቦታ የማትወስጃት ብሎ በጣም በቃ እናቴ ላይ ጫና አደረጉባት።
በመንግስት አንድ ዳቦና ግማሽ እንጀራ እየበላ ማለት ነው። 2 ወር dorm ውስጥ ታምሜያለሁ። ይኸው ያየ ዩኒቨርሲቲ ሁሉ ይናገር፣ የሚሰማ ይመስክር። በመጨረሻ ግን ከዛ ወደ ጸበሉ ስመጣ ሰማዕቷ ቅድስት አርሴማ ሰው ካረግሽኝ ሐዘኔን፣ ጭንቀቴን፣ መከራዬን ከረሳሁ ይህን ሃይማኖት ትቼ በበርሽ ማተብሽን አስሬ እመለሳለሁ አልኳት። ክርስትና ያው በበራፏና በሰማዕቷ ቅድስት አርሴማ ፊት ለፊት ክርስትና ተነስቼ በዚህ
እና እግዚአብሔር ለእኔ ልዩ ነው። አርሴማ ልኮልኝ ሰው በስዕል አንስቶኝ እንደዛ ሞቼ መነሳት ማለት ይከብዳል።
አሁን ኦፕሬሽን ትሆን ነው ሲባል ወረፋ የለም። ወረፋ ስለሌለ አሁን ሌላ ሰው ከአንተ የሚቀድም ሰው ነው ኦፕሬሽን የሚሆነው አሉኝ።
እናቴ የዘንባባ እመቤቴ አንቺ ብታጪ ብታጪ ደጃፍሽ ባለ ሾክ ጎርግረሽ ከውስጥ ያውጭልኝ አልኳት። እዚህ 12 ወደ 20 ቦታ ይሆናል። ይህን ሰውነቴን ብጥቅጥቅ አርጎ ፈንድቶልኝ ይሄ ጡቴ ፈንድቶ ጡቴ አስግቶኝ።
ስሜ ኤልዳና ይባላል። የመጣሁት ከወለንጭቲ ነው እና በጣም በአይንም የምሰቃይ ነበር። ለ10 ዓመት ያህል በጣም እታመም ነበር እና በስተ መጨረሻ ከለለኝ እና ደምና መግል በጣም ይፈሰኝ ነበር እና በዛ ሰዓት ቤተሰቤ በጣም ተስፋ ቆርጦ በጣም በቃ ጥሩ ነው የሚባል የግል ሐኪም ቤት በሙሉ ሄጃለሁ እና በዋነኝነት የሚከታተለኝ ደግሞ የግል ዶክተር ተገኔ ነበር። ዶክተር ተገኔ ይባላል እና እሱም በጣም ተስፋ ቆረጠ። አይኔ መርፌ ይወጋ ነበር። ሁሌ በየ6 ወሩ መርፌ ይወጋለሁ። ከዛም በቃ በስተመጨረሻ ከለለኝ። ሰው እየረዳኝ ሆነ የምሄደው እና ትምህርቴንም መማር አልቻልኩም። በጣም በጣም ብዙ ስቃይ ነበረው። ቤተሰቤም ተስፋ ቆረጠ በኔ እና ብዙ ራሴንም ለማጥፋት ተደብቄ ራሴን ለማጥፋት ሁሉ ሞከርኩኝ እና አምላኬ በቃ ለምን ፈጠርከኝ ብዬ በጣም እስኪሰማኝ ድረስ ከጓደኛ በታች ሆኜ ሁሉም ሸሽቶኝ በጣም ተሰቃይቼ ነበርና ዛሬ ቆማለሁ ብዬ አላሰብኩም፣ አላመንኩም መዳኔን ሁሉ ማለት ነው። እና ሰው አባቴን መራው ወደ ይርጋለም አርሴማ ብትሄዱ የምትድንበትን ቦታ ትጠቁማችኋለች ወይ እዛው ትድናለች ተባለ። ይርጋለም አርሴማ ሄድን እና እኔም አባቴም አናውቀውም ይሄን አካባቢና ሁለታችንም አንድ አይነት ህልም አየን። ይሄን ቦታ አየነው። በመጣው በ7 ቀኔ ነው አጋንንት ተጋልጦልኝ የሰው እጅ እንደሆነ ተናግሮ ወዲያው ዳንኩኝ። ምንም የሚፈስም ነገር አልነበረም ካይኔ፣ በጣም ደህና ሆንኩ እና በቃ ዳንኩኝ እና ድኜ ሄድኩኝ ተመልሼ ዶክተር ተገኔ ጋር ማለት ነው። በቃ ሁሉም ታሪኬ በሙሉ የተቀየረው እዚህ ነው እና ዶክተር ተገኔ ጋር ሄድኩኝ ተመልሼ ሲያይኝ በጣም normal ነኝ እና ያኔ ያከሙኝ ተስፋ ያስቆረጡኝ ዶክተሮች ጋር እዛው የምታከምባቸው የዞርኩባቸው ሐኪም ቤት ሁሉም ጋር ሄድኩኝ። ስሄድ ምንድን ነው ያዳነሽ? ምን ነበር ስታደርጊ የነበረው አሉኝ እና ያዳነችኝ ሰማዕቷ ቅድስት አርሴማ ነች። ለእምነቴ የምላለው ሰው ነበርኩኝ። አይደለም እኔ ቤተሰቤ ሁሉ ይህን ያህል ነበርን፣ ክርስቲያን እንባላለን እንጂ አናቅም ነበር ስለ እምነታችን። ከዛን ሁሉም ቦታ ሄድኩኝ። ጠንቋይም ማለት አዋቂ ተብሎ እንዲሄድ በጣም ብዙ ሰዎች እናቴ ላይ ጫና ሲያደርጉባት ነበር። አታምነውም፣ አትፈልገውም።
ትሰድበኛለች። አልፈልግም፣ እንደዚህ አይነት ቦታ አልመራትም ትለኛለች። በአካባቢውም የነበሩ በቃ እዩ ጩፋ ልዩ ሰው ነው፣ እዛ ብንወስድሽ ትድኛለሽ፣ መዳን ስላልፈለግሽ ነው እንጂ ይላሉ። እናቴንም ጨካኝ ነሽ፣ ልጅሽ እንድትድን ስለማትፈልግ ነው እንደዚህ አይነት ቦታ የማትወስጃት ብሎ በጣም በቃ እናቴ ላይ ጫና አደረጉባት። እኔም ከዛ ከጨለማ ውስጥ አልወጣም ነበር። ብርሃን ማየት አልችልም፣ ምንም አይነት ብርሃን ማየት አልችልም። እና በቃ ብዙ ችግር ውስጥ ነበርኩኝ። ግን ክብር ለሰማዕቷ ይሁን፣ ድኛለሁ፣ ተፈውሻለሁ። ከሰው እኩል አርጋ ቁማኛለች እና በቃ ከዛ ከጨለማ አውጥታኛለች። እናቴ ሰማዕቷ ለእኔ ደረሰች፣ ለሁሉም ትድረስ። እውነት እምነታችን የተለየ ነው። እኛ ራቅን እንጂ እነሱ አልራቁንም እና ወደ እምነታችን እንመለስ፣ አንልቀቅ እምነታችንን። እና ያዳነኝ አምላክ ክርስቶስ ይመስገንልኝ። አመሰግናለሁ። ምንም ነገር ማየት እችላለሁ። ምንም ምንም የለም፣ በቃ ምንም የለም። እግዚአብሔር ይመስገን። አመሰግናለሁ። አሜን።
ስሜን ነገር ክርስቲያን ስሜ ነው። ዋና ስሜ አይነ እሺ፣ ወለተ ኪዳን። እና እኔ እጄንና እግሬን ነበር የሚያመኝ። እጄ ማለት ይሄ እንደዚህ ብሎ አይዘረጋጋልኝም፣ ጉልበቴን ያመኛል በጣም። እና ክረምት ላይ የጀመረኝ፣ አሁኑ ክረምት ማለት ነው። ከዛን አዲስ አበባ ፍል ውሃ ገባሁኝ፣ እምቢ አለኝ። ሌላም በቃ ወይባ ሙቀት ነው ምናምን ተብሎ በዛ ሞከርኩኝ፣ እሱን ሊሻለኝ አልቻለም። ከዛን ራጅ ተነሳሁ። ራጅ ስነሳ የአጥንት ቁርጥማት ነው አሉኝ እና መድኃኒት የለውም በውስጥሽ ይዘዋወራል አለኝ ዶክተሩ፣ ማለት ስፔሻሊስቱ፣ የአጥንቱ special። እና በህይወቴ ላይ አደጋ ያደርሳል ምናምን ስለው በህይወትሽ ላይ አደጋ አያደርስም፣ ግን ያው በቃ በሰውነት የተዘዋወረ ሊኖር ይችላል ምናምን አለኝ። አይ በቃ መድኃኒት የለውም ማስታገሻ ለጊዜው አለና ሰጠኝ። ከዛ 10 ፍሬ ብቻ ወስጄ ማስታገሻውን ስወስድ ያው ነው ምንም ሊሻለኝ አልቻለም። እና ልጆች ናቸው እያነሱ ማለት ልብሴን በቃ እንደዚህ መልበስ ራሱ አልችልም፣ እጄ ስለማይታዝልኝ ማለት ነው። ከዛን በቃ ዝም አልኩኝ ማለት መድኃኒቱን አቋረጥኩኝና ቀጥታ ቦኩ ብዬ መጣሁ። ስመጣ ቦኩ መዝናኛ ምናምን ሆኗል ምናምን አሉኝ። ለ3 ቀን ብዬ ነው የመጣሁት እና ስመጣ 3 ቀን ብዬ የመጣሁት ልብስ እንኳን ይዤ አልወጣሁም በስርዓት ማለት ነው። መዝናኛ ነው እየተበላ የተጠጣ እንዴ ቦኩ ማለት ጸበል ነው አልተባለም ነበር እንዴ? እንደዛ ከሆነማ አልሄድም እዛ ቦታ ላይ አርሴማ የምትባል አለች ይሄድ ነው ምናምን ስል እና ፖስታ ቤቱ ጋር መጥቼ ጠየቅኩኝ። ስጠይቅ ነገሩኝ። አርቱ ምና እንደዚህ ብለሽ ሂጂና ከዛን 15 ብር መጣሁ። ልክ መጥቼ እዚህ ተጠምቄ ስነሳ ማለት ነው የመጀመሪያ ቀን ገና ገብቼ ስጠመቅ እግሬ ያበጠ ከታች ጉልበቴ ነበር የሚያመኝ። ምልክት ወዲያው አየሁኝ። ከዛን እያልኩ እያልኩኝ 2 ቀን ስጠመቅ በመሀል መጥቶ አቋረጠኝ እና ለቄሶች ብለህ ስናገር እንዳትሄጂ ቦታው ላይ መቆምሽ ራሱ ድህነት አላት ምናምን ሲሉኝ ከዛን አስራ እንደገና መልሼ እዚህ ጋር ሰባቱን ጨርሼ እንደገና አንድ ብዬ ጀመርኩኝ ስል እያደር እያደር እጄን እየለቀቀኝ ሄደ። እግሬን የሚተፍታታ መጣ እና ተሻለኝ። ከዛን እምነትሽን ልክ እዚህ ናዝሬት እያደርኩ እያለሁኝ ደውለውልኝ ጓደኞቼ ለምንድን ነው አንቺ እምነትሽን ማትቀይሪው? እምነትሽን ብትቀይሪ ትድኛለሽ። አንቺ መንፈስ ነው ያለው፣ ሌላ ነገር ምንም በሽታ የለብሽም፣ መንፈስ ነው። ብትፈልጊ ወለጋም ያለገ ሰውዬ ጋር እንወስድሻለን፣ ብትፈልጊ እዩ ጋር እንወስድሻለን ሲሉኝ አይ በቃ እመቤቴ ከገደለችኝም ትግደለኝ፣ ቦታው ላይ ሄጄ እሞታለሁ።
እዩ ጩፋ ጋር
እዩ ጩፋ ጋር እና ወለጋ አለ ደግሞ ሌላ ማለት ነው። እሱ ጋር እንወስድሻለን ራሳችን ምናምን አሉኝ። አይ በቃ አልቀይርም እምነቴን ግን እሷ ደጅ ሄጄ ደግሞ ልሙት ለእሷ ብዬ አልኩኝ። መጥቼ ማለት 7 ቀን የተጠመኩት በ7 ቀን ሳይሞላኝ እጄ የቫይታሚን እጥረት ነው አሉኝ። ሐኪም ቤትም ቫይታሚን እጥረት ነው ወሰድኩ መድኃኒቱን፣ ፍራፍሬ ቢሉኛል ምንም በቃ ጭራሽ ምንም ነገር ሊሻለኝ አልቻለም። ያው ግን እዚህ ጋር ስመጣ በህልሜ ማሳየኝ ያው እጀሰብ እንትሆነች ገለጸችልኝ። ከዛም እግዚአብሔር ይመስገን ሰባተኛ ቀን ጠርቼ 15 ቀን የተቀመጥኩት ድኜ መጣሁኝ። እጄ እግሬም ይኸው እንደፈለኩ ይንቀሳቀሳል። አሁንም ክብር ምስጋና ለእሷ ያደረሳት። እምነቴንም አልቀየርኩኝም። ያው ጥንካሬ ያስፈልጋል ለሰው ልጅ ማለት ጥንካሬ ከሌለ መንፈስ በጣም ነው የሚዋጋን። እውነት እኔ ስራዬ ቦታ ላይ በጣም የመንግስት ሰራተኛ ነኝ። በብዛት ለምኖኛል። በቃ እምነትሽን ቀይሪ፣ እምነትሽን ቀይሪ፣ በቃ እምነትሽን ከቀየርሽ ትድኛለሽ ምናምን አሉኝ። በቃ ካልዳንኩኝም ኪዳነ ምሕረት በቃ ሰማዕቷ ነች ልሞት ነው ያልኩት። በቃ ብሞትም እኔ አንድ ሰው ነኝ። ግን ያው ህይወት አስቸጋሪ ነው። ፈተናዎች ይበዛሉ። ያን ፈተናዎች ደግሞ በበጎ ለማለፍ መጸለይ ያስፈልገናል። ገዳሞች ሄዳሉ ብዙን ጊዜ እግዚአብሔር ደግሞ የሚሳነው ነገር የለም። እድኛለሁ። እጄ እግሬ የሚታዝልኛል። ጀሪካንም እቃ ማነሳለሁ። አሁን ምንም አይታዝል እቃ ያነሳልኝ ነበር። ተመስገን፣ ምስጋና ለእሱ አይድረሳት።
እግዚአብሔር መጨረሻውን ያሳምርልሽ።
አሜን አሜን።
ስሜ አለማየሁ እባላለሁ። የመጣሁት ተበቆጂ ነው። ከዛ እግሬን አሞኝ ነው ጊዜ ቢያንስ 3 አመት ሆኖብኛል እግሬን ማመም ተጀመረው።
3 አመት ሲጀምረኝ ሐኪም ቤት ሲሄድ ለ15 ቀን ማስታገሻ ይሰጡኛል፣ ይደውኛል ሲል ሲል የመቁሰል የምን የምን እያመጣ እንደዛው ለ3 አመት ቆየብኝ። ተቆየብኝ በኋላ አሁን ደግሞ በአንስ የባሰ አንደኛው እግሬን ጀመረኝ። ሲጀመረኝ እዚህ ከዛ አርሴማ መጣሁ። እዚህ ሰው ነው አመጣኝ። እኔ አላቆም ሲጀመር ሰው ነው እዚህ ጥቁም አስመጣ። ስመጣ እዚህ ራሴን አልችል ምን አልቀሳቀስ ቦምበር አልሄድ እንዲህ አንጠልጥሎኝ ነው መቻል አልችልም፣ አልቆም። ለሳምንት ምግብ አቆምኩ። ትንሽ ትንሽ ነው በለው ሽንት ቤት አልሄድም። እንዴ ችዬ ልቀመጥ አያስቀምጠኝም፣ ያቃጥለኛል፣ ላስተኛኝም፣ ያስጮኸኛል። ከዛ አንድ 6 ቀን ስመጠመቅ 6 ቀን ተጠመቅኩ በኋላ ትንሽ ለውጥ አገኘሁ። ለውጥ ሳገኝ እንደገና ደግሞ ተነሳብኝ። አሁንም አንደኛው የማዘር ወንድም ነው፣ ጴንጤ መሆን አለብህ አለኝ። ጴንጤ መሆን አለብህ እዛ ነው መድነው እንጂ አልድንም፣ የፈለገ ነገር ነው ያልሆንም ትሆናለህ ብለው ወሰኑና መጡ። በዘጠኛ ቀኔ ሊወስዱኝ መጡ። ሲወስዱኝ እኔ እምቢ አልኩ። እዚህ በግድ ይዘውኝ ሄዱ። ሄድኩ በቆጂ ነው እንደደረስኩ ለቀቀኝ። እዛ ስደርስ
ጴንጤዎች ጋር
አልደረስኩም፣ ገና እዛ አልገባሁም። ቤት እንደገባው ነው። ቤት እንደገባው ለቀቀኝ። ሲለቀኝ በቃ አሁን ድኛለሁ፣ ምን ትፈልጋላችሁ? መድኃኒን አይደለ እንደ ያው ድናል በቃ አሉኝ። እሺ ወዲያው ደግሞ ወዲያው ምልስ አለብኝ በሽታው። ምልስ ሲልብኝ እኔ አመለጥኩና ትራንስፖርት ከሰው ላይ ተበድሬ እዚህ ካች እዚህ ልክ አንድ 21 ቀን እንደተጠመቅኩ normal ምን የለ ምን የለ እንደ ልቤ ሄዳለሁ፣ የትም እዞራለሁ። ትምህርቴንም ለመማር አሁን ተመዝግቤያለሁ። ትምህርት አቋርጬ ነበር ከ10ኛ class። እነሱ ጴንጤ ለማድረግ የወሰኑትን እኔ አልሆንም ብዬ እምነቴን አጥንቼ ባርሴማ ተፈውሼ ወድኜ ቁጭ ብያለሁ። እሷን ታሪኳን ለመናገር ነው ከዛ ራስ የመጣው ዛሬ። ዛሬ ራሷ አትሄድም ሲሉኝ ትላንትና ሄዳለሁ ብዬ ጠፍቼ ስመጣ መኪና አልሞላ ብሎ 11 ሰዓት አደርኩ። ዛሬ ደግሞ ሌሊት ተነስቼ ተንቅልፌ ላይ መጣሁ። እነሱ እንደዚህ እንዳከረ ምናምን አይፈልጉም ነበር። እኔ ነኝ እንጂ። ቤተሰቦቼ ክርስቲያን ናቸው፣ ግን
ሃይማኖቱ ላይ ብዙም ጥንካሬ
ጥንካሬ የላቸውም እንጂ ክርስቲያን ናቸው። By the way።
ስለዚህ አንተ አሁን ይህንን ጸበል ተጠምቀክ ተፈውሰሃል። ስለዚህ ያንተን ፈውስ አይተው ደግሞ እነሱም መጥተው አሁን ያለባቸውን የመጠራጠር መንፈስ ምን ቢያደርጉ ይሻላል?
እነሱ ያው ትንሽ በጸሎት ምናምን ነው የሚያመልኩ ግማሾቹ፣ እንደዛ ነገር ጥርጣሬ ያለባቸው እንጂ እንኳን አንደኛውን ጴንጤ ትሆናለህ ያለው ዛሬ እንደውም ጠበል ይዛልኝ አለኝ። ደውሎልኝ እዚህ አዳማ ስደርስ ደውሎልኝ ጸበል ይዛልኝና በቃ እንደውም ተሳስቻለሁ ምናምን አለ ጸጽቶ። ጠፍቼ ስመጣ እሱ ጋር ነበር ያደርኩት ጠፍቼ እኔ ከዛ ስመጣ ቤተሰቦቼ በዛ ነው የሚያመልኩት። እኔ ባለኝ አቅሜ እየሞከርኳቸው ነው። ግን ማዘረን እግሯን ትንሽ አማን ነበር። የሆነ ጠበል ከዚህ ያለ የቦኩ ጠበል እሱን ይዤላት ሄጄ normal ሆነች እሷ ራሷን እሷን በቃ ይመጣሉ ምናምን እያለች ነው።
ስለዚህ በርታ፣ ቤተሰቦችንም እንዲጠነክሩ አድርጋቸው።
እሺ፣ አመሰግናለሁ። እሺ፣ አመሰግናለሁ።
ያው ሳይመን ሁሴን እባላለሁ። በአዲስ አበባ ዩኒቨርሲቲ ነው ያው የምማረው በአሁን ሰዓት ላይ። ያው ከዚህ በፊት ቀደም ብሎ በጣም ታምሜ ነበረ፣ እጅግ በጣም ከሚባለው በላይ። እና ያው ወደዚህ ቦታ ያው ስመጣ ያው እሱን ከመናገሬ በፊት ቀደም ብሎ ግን ያው ብዙ ሕክምናዎች አድርጊያለሁ። በዩኒቨርሲቲ ብዙ የካቲት ገብቻለሁ፣ ጳውሎስ ገብቻለሁ፣ ጥቁር አንበሳ ገብቻለሁ። ያው በመጨረሻም ግን ያው ገባ ነገሩን ላለማብዛት ያው ለማሳጠር ያክልን መጨረሻ ወደ ኮሪያ ሆስፒታል እንዲሄድ ነው የተደረገው። በኮሪያ ሆስፒታል ከታየ በኋላ ወደ ካናዳ እንደወጣ ነው የተደረገው። እንደወጣ የተደረኩት በማዘር ትሬዛ አማካኝነት ነበረ። እነሱ ያለው ሁኔታ ከዩኒቨርሲቲ ጋር መጥተው ውለታ ፈጥረው እነሱ ወስደው ሊያሳክሙኝና እኔን የሚረዳ የመጣ ዲያስፖራ ነበር። በእነሱ አማካኝነት ወደ ካናዳ ያው ሊይዞኝ ሊወጣ ወስኖ እያለ ነው ያው በዛ አጋጣሚ እኔ ህልሙን ያየሁት ወደዚህ ማለት ነው። ግን ከዛ በፊት ግን እኔ ያው ህልሙን ከማየቴ በፊት ግን ብዙ አይነት MRI ዎች ተነስቻለሁ። የካቲት ተነስቻለሁ፣ ጥቁር አንበሳ ተነስቻለሁ፣ ውዳሴ ተነስቻለሁ፣ የኋላሸት ተነስቻለሁኝ፣ ቪቫ 6 ኪሎ ያሬድ ሙዚቃ ቤት ተነስቻለሁ። ሁሉም ግን የተለያየ ነበረ። አንዱ ነርቭ ነው ይለኛል፣ አንዱ spinal cord ነው ይለኛል፣ አንዱ ዲስክ መንሸራተት ነው ይለኛል፣ አንዱ ደግሞ ህብረት ሰረሰር ነው ይለኛል። አንድም ነገር ግን ትክክለኛ አይታወቅም ነበረ። በመጨረሻው ግን የካቲት ላይ ቀዶ ሕክምና ጥር 21 ቀን ነበር የቀዶ ሕክምና የተወሰነብኝ። ከዛ በመጨረሻው ላይ ወደ ጥቁር አንበሳም ሲሄድ እንደዛው ከአንድ አይሉ ሶስት ጊዜ ተወስኖብኝ ነበረ። በመጨረሻው ላይ እኔ ያንን ማድረግ አልፈለኩም። ያው እነሱ እኔን የሚረዳኝ አካል ሌላ ሳገኝና ያው ወደዛ ልወጣ ስል ያው በአጋጣሚ ሁልጊዜም ያው ስለ መዳኔ ሁልጊዜም ስለማስብ ሌት ተቀን ያው ህልም አየሁኝ ተኝቼ። ከዛን ሳይ ቦኮ አርሴማ ቦኮ አርሴማ ምናምን ብሎ በቃ በህልሜ መጥቶ ቦኮ አርሴማ እንፋሎት ጸበል ምናምን ይለኛል። እንደዚህ እንደምነግርህ አይደለሁም። እኔ በዊልቸር መርሊ ነኝ። ያው ገባህ፣ ያው interview ተደርግ ስለማላቅ ግራ ስለገባኝ እንጂ ዊልቸር ተሰጥቶኛል። በዊልቸር መሄድ ላይ ነኝ። በእግሬ አልሄድም። አጠቃላይ 2 አመት ሆኖኛል። ገና የመጀመሪያ ዓመት እንደገባው ነው ወገቤ የታመመው። ከዛ እግሬ paralyze ሆነ። ከዛ መሄድ አቆምኩኝ። መጀመሪያ ሰው ይዝ ነበር፣ ከዛ ሁለት ሰው፣ ከዛ መታዘል ጀመርኩ። በመጨረሻው ላይ ግን ጥቁር አንበሳም ቢሆን የቻለውን አደረገ። ፊዚዮቴራፒም ተባለ፣ የጨረር ማሞቂያም ተባለ፣ ነርቭ ማሞቂያም ተባለ፣ ሁሉም ነገር ተባለ። ግን ህመሙ ከጊዜ ወደ ጊዜ ጨምሮ ዊልቸር ነው የተሰጠኝ። ሌላ ምንም መፍትሄ አልነበረውም። ከዛ ከዊልቸሩ በኋላ ነው እንግዲህ ወደ ውጭ ሌላ ዲያስፖራ መጥቶ ሊወስደኝ አለው። ከዛ ኮሪያ ብቻ ታይቼ ኮሪያ ሆስፒታል ኢትዮጵያ ውስጥ፣ ከዛ ወደ ካናዳ እንዴት በዛ አጋጣሚ ያው ህልም አየሁኝ። በቃ ተኝቼ ነው፣ dorm ውስጥ ነው ያለሁት። አብዛኛው በአሁን ላይ ምናልባት ሚዲያው ላይ የሚያዩ ሰው በሙሉ እዚህም እኔ በዊልቸር የሚሄድ ብዙ ሰው የሚያውቃል ያየኝ፣ በዙሪያዎችም ያሉ አሉ ያዩኝ በዊልቸር እንደምሄድ በደንብ አይተዋል። እዚህ ቦታም ስመጣ እንደሆንኩ በደንብ አይተውኛል። አሁን በአሁን ሰዓት ላይ ይከታተሉ የነበሩ የአዲስ አበባ ዩኒቨርሲቲ ከቲከር እስከ ዋናው ፕሬዚዳንት ድረስ ከጣሰው ድረስ ሁሉም ያውቃሉ። Special case ነው በግቢ ውስጥ እና ያው እያንዳንዱ ነገር ሁሉን ነገር ያውቃሉ። በዊልቸር እንደምሄድ፣ ለ2 ዓመት እንደታመምኩኝ፣ አስቸጋሪ ጊዜ እንዳሳለፍኩኝ፣ ብዙ MRI ዎች እንደተነሳሁኝ፣ በጣም አስቸጋሪ ጊዜያት ነበረ። በመጨረሻው ላይ በቃ dorm ውስጥ ታምሜ እያለሁ፣ በጣም እየታመምኩ እያለሁኝ ህልም አየሁኝ። ወደዛ ከመሄዴ በፊት ልክ ያንን ህልም ሳይ ቦኮ አርሴማ ሂድና እንፋሎት ጸበል ምናምን ይለኛል። በቃ ብንን ስል dorm ኡ ባዶ፣ ማንም ነገር የለም። ከዛ እነሱ library ሄደዋል ጓደኞቼ። በቃ ያን ሰዓት የሙስሊም ሃይማኖት ተከታይ ነበርኩኝ። ከዛ በጣም ደነገጥኩና ብንን ስል መብራቱ ጠልፏል። የ dorm ኡ መብራት ጠፍቷል። በጣም ደነገጥኩና ድጋሜ ተኛሁ። አሁንም ስተኛ ግን በአይነ ህሊናዬ በቃ ስሬ ቦኮ አርሴማ እንፋሎት ጸበል፣ ቦኮ አርሴማ እንፋሎት ጸበል ይለኛል። ከዛ ጓደኞችን ጠራሁና ቦኮ አርሴማ እንፋሎት ጸበል የት ነው ስላቸው ቦኮ አርሴማ እኮ ናዝሬት ወጣ ብለህ እንደዚህ እንደዚህ ነው አሉ። ከዛ ያው መረጃ ምናምን ሰበሰብኩኝ። እነሱ ባሉ በ8 ቀን ውስጥ ያው ተነስቼ ወደዚህ ቦታ መጣሁ። በመጣሁ 21 ቀን ሳይሞላኝ ያው ፈውስን አገኘው። ቆሜ መሄድ ቻልኩኝ። አንደበቴ ሁሉ ተላቀቀ። አንደበቴ ያስጮህ ነበር። Dorm ላይ ሁኜ በጣም ጮህ ካቅም በላይ ነበረ። እግሬ አይሰራም። Spinal cord ም ይሄኛው spinal cord ተብሏል። እሱም አጥንቴ እንደዛ ከባድ ነበር። እድናለሁም ብዬ አላስብም ነበረ። ግን ከዛ ስወጣ ግን ህልሙን እንዳየው አንድ ቃል ገብቼ ወጣሁ። መቼም የምድንም ስለማይመስለኝና ከአቅም በላይ ሁሉም ነገር ከአቅም በላይ ከአቅሜ በላይ ስለነበረ ብዙ ያልነገርኩ ሌሎችም case ኦች ተጨማምረውበት ስላሉ የቤተሰብም ችግር፣ ከዛ መጨረሻ ላይ እኔ ማንኛውም ሃይማኖት የሚያድነኝ አይመስለኝም ነበር። ተስፋ የመቁረጤ ማለት ነው። በጣም ተስፋ የመቁረጤ። ከዛ በኋላ ላይ ወደዚህ ከመምጣቴ በፊት ሰማዕቷ ቅድስት አርሴማ ካዳንሽኝ፣ እንደ ጓደኞቼ ካረግሽኝ፣ እንደ ስቃይን መከራይን ሁሉን ነገር ከመለስሽልኝ እስልምናዬን ትቼ ክርስትናሽን ከበርሽ ላይ ተቀብዬ እመጣለሁ ብዬ ቃል ገባሁላት። ከዛም ያው ተነስቼ ወደዚህ መጣ። ወደዚህ ስመጣ ከመጣ በኋላ ያው እዚህ 14 ቀን ሳልጸበል ያው ለውጥ አየሁና ማመን ከበደኝ። ከዛ በኋላ ላይ ያው ሁሉም ነገር ከበደኝ። ያው ወዲያው ለካህኖቹ ተናገርኩና ያው ማተቧን አስሬ ቃሌን ፈጽማለሁ፣ እኔን ቃሏን ፈጽማለሁ አልኩኝ። ያው ማተቧን በእነሱ አስተዳደሩ ሙሉ በሚያውቀው በመስከረም 6 ፕሮግራም ተይዞልኝ ያው ክርስትና ተነስቼ ለዩኒቨርሲቲው በእስልምና list ነበር የምመገበው፣ ወደ ክርስትና list እንዲተላለፍልኝ ደብዳቤ ተጽፎልኝ መስከረም 6 ያው ተነስቼ ወደ ፈተና ሄጃለሁ። ያለው ነገር አሁን ምንም አይሰማኝም።
አሁን ጤነኛ ነህ?
አሁን እንደ ሄዳለሁ፣ እጫወታለሁ፣ ደስተኛ ነኝ። ሁሉ ነገር በቃ ይሄን ነበር የምፈልገው፣ ሁሉ ነገር አድርግ። ከዚህ በኋላ ደግሞ የቀረውን ነገር እንደምታስተካክልልኝ ምንም አልጠራጠርም። በቃ
እግዚአብሔር ጨርሶ ይማርህ። ሌላ የምትናገረው ነገር አለ?
ሌላ በቃ ሌላ የምናገረው በቃ ለተወደዳችሁና ለተከበራችሁ የልዑል እግዚአብሔር ቤተሰቦች ለሆናችሁ በቃ ካመናችሁና ከልባችሁ ካመናችሁ ማትድኑበት ምንም ምክንያት የለም። በቃ ከኔ ብዙ ነገር እኔ በሚዲያ ላይ የሚያይ አሁን በሙሉ የግቢው ተማሪም ሊሆን ይችላል፣ የምግብ ቲከሮች ሊሆን ይችላሉ፣ የተማሪ አገልግሎት ይችላሉ፣ የተማሪ ፕሬዚዳንቶች ሊሆን ይችላሉ፣ ዲኖች ሊሆን ይችላሉ። ሁሉም የኔን ስቃይና መከራ ያሉ በዩኒቨርሲቲው ላይ። ስለዚህ አሁን ለምትመለከቱና ለምታዩ ሁሉ እንዲሁም ሙስሊም ጓደኞቼ ቅሬታ ለቀረበባችሁ ከሃይማኖቱ ወደዛ በመዞሬ እኔ ድኜ ነው፣ እንደ ሌላ ሀብታም ሞኝቶኝ ወይም በገንዘብ ተታልሌ ወይንም ደግሞ ለንብረት ብዬ ወይም ሴት ወድጄ አይደለም የዞርኩት፣ ድኜበት ነው የዞርኩትና አምንበታለሁ። እንደማ ወደፊትም ደግሞ ድንበታለሁ እና ሁላችሁም ካመናችሁና በልባችሁ በደንብ እግዚአብሔርን ካመናችሁ እንደምትድኑ ምንም ጥርጥር የለውም። ቢያንስ እንኳን እግዚአብሔር የለም ብላችሁን እንኳን የምታምኑ ሰዎች ለመኖር በጣም ምስክር አለ። ይሄን የመሰለ እንኳን የሚካኤል ጸበል እንኳን ማየት እግዚአብሔር በምድር ላይ እንዳለ ነው። ይሄ ደግሞ የሚያሳየው ቢያንስ እንኳን በከፊል እንኳን በዛኛው ቤት በሰማይ ቤት ምን ያክል ጥያቄ እንዳለብን በምድር ይህን ያክል ግለት ካለው በሰማይ ምን ይሆናል የሚለው የሆነ መልስ የሚሰጥ ነገር ነው እና እግዚአብሔር የለም የምትሉ ሰዎች ከልባችሁ ከሆናችሁ አለ በቃ በእምነታችሁ ጸንታችሁ ኖሮ። እኔም እግዚአብሔርን የምለምነው ከዚህ ሰዓት ጀምሮ ባለሁበት በቃ እስካለሁበትና ፈጣሪ ፈቅዶ እስካኖረ ድረስ በእምነት የጸንቼ እንድኖር ስል ያው እግዚአብሔርን እማጸነዋለሁ።
የቀድሞ ስም ማን ነበረ?
ሳይመን ነበር።
የአሁኑ?
የአሁኑ ያሬድ ነው የሚሉት።
እሺ ያሬድ፣ እስከ መጨረሻው እግዚአብሔር ያጽና።
አሜን።
እግዚአብሔር እስከ መጨረሻው ይፈውስ።
አሜን።
አመሰግናለሁ።
አሜን።
በ2012 ወደ ዩኒቨርሲቲ entrance ወስጄ እንደገባሁኝ ነው ወገቤን ያመመኝ። ወገቤ በጣም ያን ሰዓት ከአቅም በላይ ያመኝ ነበር፣ መቆም አልችልም። ከጊዜ ወደ ጊዜ ግን የመጀመሪያ ከኮሮና ከመሰናበታችን በፊት ህመሙ እየጠና መጣና ወደ እግሬ paralyze መሆን ጀመረ። መሆን ሲጀምር ቀጥታ በዩኒቨርሲቲ የሚገኘው ሆስፒታል ያው ከአቅሙ በላይ ስለሆነ ወደ የካቲት refer ብሎ ወደ የካቲት ሄድኩኝ። የካቲትም 2 ወር ክትትል ካደረገልኝ በኋላ ቀዶ ሕክምና ቢወስንብኝም ግን እኔን የሚከታተለው የዩኒቨርሲቲው የተደራጀው group እዛ ቀዶ ሕክምና እንዳደርግ ስላልፈለጉ ቀጥታ ወደ ጥቁር አንበሳ እንዲዘዋወር ነበር ያደረጉት። እዛ ከሆነ በኋላ ላይ እዛ 2 ወር ሆነ። 2 ወር ተከታትሎልኝ የምወስደው መድኃኒት የምወስደው መርፌ መርፌ እንዳይመስላችሁ ብቻ እሱን ሰው አያውቅም። የሚሰማኝ ስሜት እግዚአብሔርና እኔ ብቻ እናውቀዋለን። ሌላ ምንም የምለው ነገር አይኖረኝም። ብቻ በቃ ምስጋና ለእግዚአብሔርና ምስጋና ለሰማዕቷ ቅድስት አርሴማ ይገባና ዛሬ ሰው አድርጋኛለች። አሁንም ቆሜ አይደለም ለእናንተ ለዓለም ሕዝብ አቅሙን አግኝቼ በመሰክር ደስ ይለኛል። እና ልክ የካቲት 2 ወር ክትትል ከተደረገልኝ በኋላ ቀዶ ሕክምና እንዲደረግ ነው አልጋ እንዲይዝ ነው የተደረገው። ያው እኔም በሚከታተለኝ በዩኒቨርሲቲ የተዋቀረው ጓደኞቼ group አማካኝነት ወደ ጥቁር አንበሳ ተላለፈ። እዛም ከሄድኩ በኋላ ያው እንደዚሁ ነው የተባለው። ሌላ ምንም አዲስ ነገር የለም። MRI ልንገራችሁ፣ የካቲት ተነስቻለሁ፣ ጥቁር አንበሳ ተነስቻለሁ፣ የኋላሸት ተነስቻለሁ፣ ልደታ ማለት ነው፣ ውዳሴ ተነስቻለሁ፣ 6 ኪሎ ያሬድ ሙዚቃ ቤት ቪቫ የሚባል ተነስቻለሁ። አምስቱም MRI ዎቼ የተለያየ ሀሳብ ነው የሚያስተላልፉት። የካቲት ስገባ spinal cord ነው ያሉ። ጥቁር አንበሳ ስገባ ደግሞ የነርቭና የአጥንት ማሳሳት ነው ያሉ። ከዛም ይሄ እኒህ ትልልቆች ሆስፒታሎች ናቸው። ከዛ በፊት ያሳለፍኩትን ግን በቃ እሱን ተውት ብቻ። ሁሉም MRI አንዱ spinal cord፣ አንዱ ነርቭ፣ አንዱ ህብለ ሰረሰር ነው ይለኛል። አንድም ነገር ትክክለኛነት የለውም። በመጨረሻ ላይ ግን ያ ሁሉ ሆኖ እያለ ያው እኔን የሚረዳኝ አንድ የሆነ ዲያስፖራ መጣና በሱ አማካኝነት ኮሪያ ሆስፒታል ታይቼ ከጥቁር አንበሳ ወጥቼ ኮሪያ ሆስፒታል ታይቼ ከኮሪያ ሆስፒታል ወደ ካናዳ እንደወጣ ነው የተባለው የተደረገው። ከዛን ያም ዲያስፖራ ከዩኒቨርሲቲ ጋር አንዳንድ process ኦችን በመጀመር ከተማሪ ፕሬዚዳንቶች ጋር በማግኘትና እንዲሁም ዲኖች ጋር contact በማድረግ እኔ ወስጄ ልጁን ላሳክመው፣ በቃ እዚህ ልጁ ከአቅሙ በላይ የሆነበት ነው፣ እዚህም እነሱም አልቻሉም፣ እኔ ያን መሄድ አልችልም። አስቡ እንግዲህ ተመልከቱ፣ እኔ ከአቅም በላይ እግሬ ተይዟል። መጀመሪያ ሰው መያዝ ይችል ነበር። ቀጠለ ደግሞ እንደዚህ ሰው መደገፍ ጀመርኩ። ቀጠለ ደግሞ እየጫናው በዛ። አሁን ደግሞ መታዘል ጀመርኩ። መጨረሻ ላይ ግን ዊልቸር ተሰጠኝ። ግን እዚህ ቆሜ ስታዩ ላታምኑ ትችላላችሁ። ምናልባት እዚህ ያያችሁ በዊልቸር ሲሄድ ያያችሁ ሰዎች አላችሁ። ያው እንደ ምስክርነት እናንተ አይታችኋል። እንዲሁም ደግሞ በአሁን ሰዓት ላይ በሚዲያውም ላይ ቅድም ስናገር የነበሩ የዩኒቨርሲቲው ጓደኞች ቲከሮች፣ እንዲሁም ደግሞ አንዳንድ ዩኒቨርሲቲ ላይ የሚሰሩ ዲኖችም የተማሪ አገልግሎችም እስከ ፕሬዚዳንቱ ድረስ የቀዶ ሕክምና ፊርማ አሳርፏል። እነሱም በ special case አዲስ አበባ ዩኒቨርሲቲ ዋናው 6 ኪሎ ግቢ ነው የምማረው፣ በደንብ ያውቁታል። የሚከታተሉ ሰዎች ካሉ ቅድም ሚዲያው ላይ ያው ያሉ እውነት ውሸት የማወራው ነገር ካለ ማለት ነው። በመጨረሻ ላይ ግን ይሄ ሁሉ ሆኖ እያለ እኔ ከመሄዴ ወደዛ ወደ ውጭ ከመሄዴ በፊት ተኛሁኝ። መተኛት አይቀርምና ግን ህልም አየሁ። ይገርማችኋል በጣም ከልብ ከሆናችሁ ማለት ነው እግዚአብሔር ያድናል። እኔ የእስልምና ሃይማኖት ተከታይ ነኝ እስከ ዛሬ እስከ ባለፈው እስከ መስከረም 6 ቀን ድረስ የእስልምና ሃይማኖት ተከታይ ነኝ። ከዛ በኋላ ላይ ተኝቼ እያለሁኝ በህልሜ ቦኮ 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 አርሴማ ሂደህ ለምን እንፋሎት ጸበል አትጸበልም ይለኛል። እንዴ ቦኮ አርሴማ የት ነው ቦኮ አርሴማ? እኔ አላውቅም። ምክንያቱም በሰዎች ሙስሊም ናቸው። ከመጀመሪያው እስካለሁበት ጊዜ ድረስ እኔ ክርስትና እውነት አያውቀኝም። ስለዚህ ሙስሊም ነው ሁሉም ዘራችን። እኔ ጸበልም ሂጄም አላውቅም። ስለዚህ እንዴት ቦኮ እንዴ ምንድን ነው ቦኮ ምናምን ብዬ ጓደኞች ስጠይቃቸው ቦኮ አርሴማ እኮ ወደ ናዝሬት አለ እና ወደዛ ሂደህ እልፍ ብለህ እንደዚህ ናዝሬትን ሂድ ብለህ ምናምን ነገር 15 ትራንስፖርት በባጃጅ ገብተህ አለ ምናምን ነገር አሉ። እሺ አልኩና ያው ለማሳጠር ነው ቶሎ ቶሎ እንትን የምላችሁ። ያው እሺ ብዬ ትራንስፖርት ምናምን ነገሮችን አዘጋጅቼ የጥቁር አንበሳው የመጨረሻው ቀጠሮ አለኝ። እሱን ሳልጠብቅ ተነስቼ ወደዚህ ቦታ መጣሁኝ። እዚህ ቦታ ስመጣ ያው የአዳራሾች አይተውኛል በደንብ ያዩ አሉ፣ ያላዩም እንግዲህ ያላዩ። እዚህ ከመጣሁ ወደ 21 ቀን አካባቢ ነው የተጸበልኩት። ግን ለውጡን ያገኘሁት ግን በ14 ቀን ነው። ግን ከመምጣቴ በፊት ግን አንድ ቃል ገብቻለሁ ለሰማዕቷ ቅድስት አርሴማ። እኔ ማለት ነው የሚሰማኝ ስሜት ስሜት አይደለም። በሰዓቱ በቃ እኔ መኖር አስጠልቶኛል። በጣም ከምንም በላይ ተስፋ ቆርጫለሁ። እምድንምም አይመስለኝም። የትኛውም ሃይማኖት የሚያድነኝ ሁሉ አይመስለኝም። ፈጣሪም በመሬት ላይ መኖሩን ሁሉ ረስቻለሁ። የራሴንም ሃይማኖት ረስቸዋለሁ። እንኳን ሌላው ቀርቶ ሌላ ያድነኛል የሚል ማለት ነው። ግን ከዛ ስመጣ ቀጥታ ከዶር ይኸውላችሁ ጓደኞቼን ያልኳቸው የሚሰሙ ካሉ አሁንም ሊሰሙኝ ይችላሉ። እኔ ከዳንኩኝ እንደ ጓደኞቼ በእግሬ የሚሄድ እንደ ድሮዬ እንደነበርኩት በእግሬ የሚሄድ ሁሉ እስከማይመስለኝ ድረስ 22 ዓመት በእግሬ ስሄድ የኖርኩትን በእግሬ የሄድኩ ሁሉ አልመስለኝ አለ። የተሰቃየሁት ስቃይ ማለት ነው። እንግዲህ አስቡት እንግዲህ ለ2 ዓመት ማለት ከባድ ነው። እኔ የሚገርማችሁ ነገር ቤተሰብ የለኝም፣ እውነት ልንገራችሁ ማለት ነው። ግን ወደኋላ መመለስ ስለማልፈልግ ነው። 2 ወር ዶርም ውስጥ ታምሜያለሁ። በመንግስት አንድ ዳቦና ግማሽ እንጀራ እየበላሁ ማለት ነው። 2 ወር ዶርም ውስጥ ታምሜያለሁ። ይኸው ያየ ዩኒቨርሲቲ ሁሉ ይናገር፣ የሚሰማ ይመስክር። በመጨረሻ ግን ከዛ ወደ ጸበሉ ስመጣ ሰማዕቷ ቅድስት አርሴማ ሰው ካረግሽኝ ሐዘኔን፣ ጭንቀቴን፣ መከራዬን ከረሳሁ ይህን ሃይማኖት ትቼ በበርሽ ማተብሽን አስሬ እመለሳለሁ አልኳት። ከዛ ወደዚህ መጣሁ። ከዛ በኋላ ላይ በቃ ሁሉም ነገር የማይታመን ሆነብኝ። ግን ከተኛሁበት ነው ብድግ ያልኩት። ቆምኩኝ። ተኛሁበት ላይ 7 ቁጥር አዳራሽ ነው ያለሁት። ማመን ተሳነኝ፣ በጣም ማመን ተሳነኝ። ውጭ ወጣሁኝ ማመን ስላልቻልኩ። ሲጀመር መጀመሪያም እኔ በርሽ ላይ ማተብሽን አስሬ እመለሳለሁ አልኩ እንጂ እውነቱን አሁን በሰማዕቷ ፊት ሆኜ የምናገረው ግን እውነታው ግን እሱ አይደለም። እምድን ስላልመሰለኝ እኔ ማለት ነው። እምድንም ስላልመሰለኝ ዝም ብዬ ነው በቃ ተስፋ ስለቆረኩኝ ምንም ነገር በቃ ሁሉ ነገር በቃ የመኖሬ ትርጉም ሁሉ ስላልገባኝ ዝም ብዬ ነው እንደዚህ ያልኩት። እምድን አልመሰለኝም ሲጀመር ማለት ነው። ልክ አላምን ብዬ ወደ ውጭ ወጣሁ። ይባስ ብሎ ደግሞ ወደ ሽንት ቤት ከድኩ። የዛን ቀን ይህን ስላቸው የነበሩ አዳራሹ ያሉ ሰዎች የሆኑም ቄስም ነበሩ፣ ዛሬ የሉምና እንጂ እሳቸው ራሱ ሁሉ አዳራሹም ላይ ያሉ ሰዎች ምናምን ያውቃሉ። በመጨረሻው ላይ ግን ያው 21 ቀን ሞላሁኝ። ያው መጥቼ በገባሁት ቃል መሰረት ቤተ ክህነቱ ባደረገልኝ ትብብር መሰረት ለዩኒቨርሲቲውም ደግሞ በሙስሊም list ስጠቀም ስለነበረና ወደ ኦርቶዶክስ list ምግብ እንዲተላለፍልኝ እነሱም ያው ባደረጉልኝ እርዳታ መሰረት ያው እነሱ ጋር ተነጋግሬ ያለው ሁኔታ አስረድቻቸው መስከረም 6 ፕሮግራም ተይዞልኝ ከ15 ቀን ያላነሰ ፕሮግራም ተይዞልኝ ክርስትና ያው በበራፏና በሰማዕቷ ቅድስት አርሴማ ላይ ክርስትና ተነስቼ ለዚህ እና አሁን እዚህም ለምትሰሙኝ ለሁላችሁም ሆነ እንዲሁም ደግሞ በ interview በተደረጉት ሚዲያው ላይ ለምትሰሙ ላያችሁና ስስቃይንም ሆነ ሁሉን ነገር ከጎን ሆናችሁ ስትረዱኝ ለነበራችሁ ጓደኞቼ እንዲሁም የሙስሊም ጓደኞቼ ቅሬታ ያደረባቸው አሉ። ግን እኔ የዞርኩት ግን ወይ ለብር ብዬ ወይ ለገንዘብ ብዬ ወይ ደግሞ ሌላ ወይም ሴት አፍቅሬ ወይም ለሴት ብዬ አይደለም የዞርኩት። ዳንኩበት። አሁንም እግዚአብሔር ያድናል፣ ወደፊትም እቀጥላለሁ። በቃ ሌላ የምላችሁ ነገር ቢኖር እናንተ ካመናችሁ ከልባችሁ እምነቱ ካላችሁ የማትድኑበት ምንም ምክንያት የለም። በደንብ ትድናላችሁ። በቃ እንደምትድኑ እርግጠኛ ነኝ። ስለዚህ ወደዚህ ቦታ ስትመጡ አምናችሁበት፣ በቃ አምናችሁበት እግዚአብሔር እንደሚያድን በቃ እንደሚያድን አምናችሁበት ከመጣችሁ የማያድንበት ምንም ምክንያት የለም፣ ያድናል በቃ። ስለዚህ ከእኔ ተማሩ ነው የምለው።
የመጣሁት ከአርሲ ነው። ስሜ ከበደ ጥላሁን ይባላል። ያው እንደምታውቅ እኔም ከዚህም በፊት መቆም አልችልም። እጄ እግሬን ያመኝ ነበር እና ሐኪም ቤት ወደ አሰላ የሚባል ከተማ ሐኪም ቤት ሲሄድ ነርቭ ነው አሉኝ። ከዛ ወደዚህ ወደ አርሴማ መጣሁ። የአርሴማ ጸበል ተጠመቅኩኝ። ዛሬ ድኜ ቆሜ እንደዚህ ቆሜ እንደ ሰው መሄድ እችላለሁ። በእጄም እሰራለሁ። ለዚህ ያበቃችኝ አርሴማ፣ ለአርሴማ ክብር ምስጋና የደረሳት። ዛሬ ለስለቴን ጥላ ይዤ መጣሁ። ጥላ አስገባሁላት።
ህመምህ ምን ያህል እስከ ምን ያህል ድረስ ነበር?
ቢያንስ አንድ ወደ 3 ዓመት ነው ያመመኝ። መቆም
የህመሙ እንትንነት ከባድነት እስከ ምን ያህል ድረስ ነበር?
መጀመሪያ ሲጀምረኝ እጄ ነው የጀመረኝ። እጄ እንትን ማለት አልችልም። ምግብ ራሱ መብላት አልችልም። በእጄ እየደገፍኩ ነው እንደዚህ የሚበላው። ከዛ ወደ እግሬ ወረደ። እግሬ መቆም አልችልም። ስቆም እግሬ እንትን ይላል፣ ዜሮ ነው የሚሆነው። ማንሳት አልችልም። ሳነሳ አንደኛው እግሬ በቃ መሄድ አይችልም። ገና ሰውን በእጅ ሰውን ይዤ ነው የምራመደው። ከዛ ሁሉ የአርሴማ ጸበል አዳነኝ። ዛሬ ተፈውሼ ቆሜ እንደፈለግ ቆማለሁ። ለዚህ ለበቃችኝ ለአርሴማ ክብር ምስጋና ይድረሳት።
እሺ፣ እግዚአብሔር እስከ መጨረሻው ይፈውስ። በጣም እናመሰግናለን። ስሞት?
ስሜ ታሪኩ ኃይል ይባላለሁ። የመጣሁት ከአዲስ አበባ ነው እና ከታህሳስ 2013 ጀምሮ በጣም ታምሜ ነበረ። ህመሙም ዲስክ ነው እና ወገቤ ላይ ነው። እግሬ ሁሉ አይንቀሳቀስም። በሸክም ነበረ የምሄደው። ሐኪም ቤት ሄድኩኝና ይሄ ዲስክ ነው፣ ነርቭ ዲስክ ላይ ተኝቷል እና ኦፕራሲዮን ካልሆንክ ሽንት መቆጣጠር ሁሉ አትችልም አለኝ። ከዛ እኔ የራሴ የሆነ እምነት ስላለኝ የት መሄድ እንዳለብኝ አስብ ስለነበረ ያው ስቄ ወጣሁኝ። ከዛ በኋላ ቤት ተኝቼ በጣም 2 ወር ከ6 ቀን እንቅልፍ ማታም ቀንም የለኝም ነበረ። ከዛ ቤተሰቦችም እኔም እረፍት አጥተን ስሰቃይ ቆይቼ የተለያዩ ቤተሰቦቼ ወንድሞቼ ጸበል ያመጡልኛል። የተለያየ ጸበል ያመጡልኛል። ሲያመጡልኝ እዛ ሻወር ቤት ገብቼ ጸበሎቹን ሁሉ ቀላቅዬ በምጸበልበት ጊዜ ሰማዕቷ አድኝኝ አድኝኝ እላለሁ። ሰማዕቷ አርሴማን በእውነት በደንብ አላቃትም ከዛ በፊት ማለት ነው።
ምን ነበር ሃይማኖት?
ኦርቶዶክስ ተዋሕዶ። አዎ። እና እነዛ ጸበሎች ቀላቅዬ በምጸበልበት ጊዜ ቤት ውስጥ እና ሰማዕቷ አድኝኝ አድኝኝ እያልኩ በተለያየ ቀን ይሄ ቃል ከአፌ ይወጣል እና ባለቤቴ ምንድነው ይሄ ነገር ስላት፣ ኧረ እኔም ግራ ገባኝ አለች። ከዛ በኋላ እንደዛው እያረኩኝ እያረኩኝ እዛ አዲስ አበባ አርሴማ አለች። እዛ እየተከታተልኩኝ ቅዝቃዜም ስላለው ሐኪም ደግሞ ቅዝቃዜ እንዳይነካ አለኝ። እኔ ያንም ተዋት በማድረግ ትንሽ የተወሰነ ለውጥ አገኘሁኝ። ከዛ በኋላ አይ ጸበል ሌላ ጸበል መሄድ አለብኝ የሚል ነገር አለ እና የልጄ ጓደኛ እናት ቤት መጣችና የሆነ ቦታ ልውሰዳ አለችኝ። አንድ እንደዚህ በማሸት የሚፈውሱ ሴትዮ አሉ አለች። እኔ የትም አልሄድም፣ ከጸበል ውጪ የትም አልሄድም አልኳት። እንግዲያውስ ጸበል ለምን አትሄድም እና አርሴማ አለች no ወደ ናዝሬት ጸበል አለ ስትለኝ ጸበልም ቢሆን የአርሴማ ካልሆነ አልጸበልም ስላት ያውም ሙቅ ከሆነ ነው አልኳት። እንግዲያውስ እንዲህ እንዲህ አይነት ቦታ ጸበል አለ፣ እኔ ራሴ ይዤ እሄዳለሁ ብላኝ ይዛኝ መጣች። ወደዚህ ተያይዘን መጣን። ከወንድሞቼ ጋር ከጓደኞቼ ጋር ተያይዘን መጣን። ያ የሆነው የካቲት 3 ቀን ነው። ወደዚህ መጣው። ከዛ እዚህ መጥቼ በሁለት እንትን ነው የምሄደው፣ በሁለት ዱላ ነው የምሄደው፣ ደግፈውኝ ነው የምሄደው። ከዛ እዚህ ቦታ ያስኩኝና ስጸበል ቆይቼ ወር ከስድስት በየዕለቱ ለውጥ አለኝ። የኔ ለውጥ ሰዎች የተለያዩ ሰዎች ስለሚከታተሉኝ በጣም ይገርማቸዋል። ከዛ በኋላ ወር ከ6 ቀን ቆይቼ በሚያዝያ 6 ቀን እዚህ ያው አክብሬ ከዛ ወደ ቤት የተመለስኩኝ። በዛ ሰዓት አንድ ዱላ ነበር ይዤ የምሄደው። ቀስ በቀስ ያም ዱላ ጣልኩት። ከዛ ብዙ ሰዎች የተሳሉ ነበሩ። ዛሬ እንግዲህ የመጣሁበት ዋናው ምክንያት አንድ ጓደኛ የተስሎ ነበረ። ተፈራ ታመነ ይባላል። የሶከም ክትፎ ቤት ባለቤት ነው እና ተስሎልኝ ያንን ስለት ይዤ ነው የመጣሁት። እና ምን ለማለት ነው፣ በእውነት እምነት ካለ ይዳናል፣ በጣም ይዳናል። በጣም ብዙ ሰዎች በቃ ተበላሽቷል፣ ቤት ቀርቷል፣ አይመጣም፣ አይነሳም ተብዬ ነበረ። ግን እግዚአብሔር ቅድስት አርሴማ ፈውሳኝ። በእውነት በየዕለቱ እኔ ሳወራ አዲስ ነው የሚሆንብኝ። በየዕለቱ አዲስ ነው። በቃ የሚያዩኝ ሰዎች ሁሉ አዲስ ናቸው። እና በወቅቱ ብዙ ቤተሰቦች ተሰቃይተው በእኔ ምክንያት በሸክም ነበረ የሚሄደው እና ያን ሁሉ ነገር ታሪክ አልፎ እምነት ስላለኝ በእምነቴ ጸንቼ እኔም ተፈውሼ ቅድስት አርሴማ ደርሳልኝ ያው እንዲህ ቆሜ ለመሄድ ስለቷንም ለማድረስ በቅቻለሁ።
እሺ፣ እግዚአብሔር ይስጥልን። እግዚአብሔር እስከ መጨረሻው ያጽናን።
አሜን።
መጀመሪያ ላይ ሆስፒታል እየሄድኩኝ ነበር። እዚህ እየተመላለስኩ እየተጠመቅኩ
ቀዶ ጥገና ማድረግ አለብሽ ተባልኩኝ። ግን መጥቼ እዚህ ማለት ነው ሰማዕቱ ሆዴ ትልቅ ነው እና ወገቤን ነበረ። አሁን በቃ ሰማዕቷ አንቺ ትችያለሽ፣ በሐኪሙ ቦታ ላይ አንቺ እጅሽን ዘርጊ፣ በሰላም እንደምታጠናቀቂልኝ አውቃለሁ አልኳት። እግዚአብሔርም ረዳኝ። ይሄ ነው የወጣልኝ ከውስጤ። ሰማዕቷ ትልቅ ናት፣ ትችላለች። ከእግዚአብሔር በታች ደግሞ የገንዳራ ሕዝብን እግዚአብሔር ያመስግንልኝ፣ ሰማዕቷ ትባርክልኝ። ሁሉ ተረባርቦ ከእግዚአብሔር በታች ሕይወቴን አትርፎኛል። ይህንን ላደረገልኝ አምላክ እግዚአብሔርን አመሰግናለሁ። ሰማዕቷ ክብሯ ይስፋ።
ኦብስኔት በቀለ እባላለሁ። የመጣሁት ከአዲስ አበባ ነው። ከባለቤቴ ጋር ደግሞ ምን እንትን የምንለው የምንኖረው አዳማ ነው። ለስራ ስል አዲስ አበባ እመላለሳለሁ ማለት ነው። አዲስ አበባ ባለው ሰዓት ልደታ ቤተክርስቲያን እዛ ሰንበት ተማሪ ይከታተል ነበር። እስከ 3 አመት ተምሬ ጨርሼ ነበር። የምሰራው ጥሩ ነገር ስላልሆነ እንትን ነው የምሰራው፣ ውዝዋዜ art ውስጥ ማለት ነው። ውዝዋዜ ስሰራ ተደብቄ ቤተክርስቲያን ማታ ማታ እማር ነበር ሰንበት ተማሪ። ልክ ልመረቅ መዝሙር ጥናት ላይ ልመረቅ ስል ውዝዋዜ የምሰራው የባህል ልብስ ለብሼ ነው፣ ጨሌዎች ምናምን አለው እና እዛ ደግሞ ያንን ልብስ ለብሼ መድረክ ላይ ያለመውጣት ስል ወጣው ከቤተክርስቲያን፣ ስራ ይሻለኛል ብዬ ማለት ነው። ከዛ ስወጣ ትንሽ ከቆየ በኋላ አረገዝኩኝ። ካረገዝኩ በኋላ በቃ በኮሮና ሰዓት ነበረ። አርግሼ ልወልድ ስል ሆስፒታል ገባው ማለት ነው። ኃይለማርያም ስገባ ክትትል ነበረ እዛ ስመላለስ የነበረው። ቀኑ ሳይደርስ ግቢ አሉኝ። ገባሁኝ። የምጥ መርፌ ተሰጠኝ። በምጡም ልጅ አልመጣም። ከዛ ወደ ኦፕራሲዮን ትግባ ተባልኩኝ። ኦፕራሲዮን ስገባ በቃ ልጅ ተወለደ፣ ጤነኛ ልጅ ተወለደ። እኔም በሰላም ተገላገልኩ። በዛ ሰዓት ደግሞ የሞት መንፈስ መሰለኝ ቀርቦኝ ነበር። ከዛ ኢየሱስ ክርስቶስ ድንግል ማርያም ብዬ ጠራሁት። ቢያንስ ለንስሐ እንዳበቃኝ እርዳኝ ብዬ በቃ ወደ ፈጣሪ ተማጸንኩ። በቃ እንደምሞት ይታወቀኝ ነበር። ከዛ እግዚአብሔር ከዛ አትርፎኝ ወጣው። በሶስተኛ ቀን ልጄ ሞተብኝ። ልጄ ከሞተ በኋላ ሀዘኑ ይከብድ ነበረ። ወደ ቤቴ ተመለስኩ። ወደ ቤቴ ስመለስ ቆየው፣ ተጽናናው። በቃ በእግዚአብሔር ኃይል ቆየሁት። ከዛን ትንሽ ከቆየ በኋላ እኔ አስፈራራኝ። ልክ ሆስፒታል እንደሆንኩኝ አስፈራራኝ። ቤት ነበረኝ እዚህ አዳማ። አስፈራራኝ። በቃ ሊሞት ነፍስ እዚህ ጋር ስትደርስ ይታወቀኝ ነበር። ከዛ ከቤት አስወጡኝ ብዬ አልኩኝ። አንድ ሰው ባለቤት ነበር ይኸው አለ። እሱ ይዞኝ ወደ ዘመድ ቤት ወሰደኝ። እዛም በቃ እንዳለቀልኝ ይታወቀኝ ነበር። ከዛ ዘመድ ያለች ስዕል አንስታ የአርሴማን ስዕል አነሳችና ሬሳ ሆኛለሁ። በቃ ራሴን አላቅም፣ እንደምሞት በትክክል ይታወቀኝ ስለነበረ ስዕሉን አንስታ እንደዚህ አስተኛችብኝ። ከዛ እንደ እንቅልፍ አድርጎኝ ደሞቼ እንደዚህ ወደ ውስጥ ደሞቼ ሲሰሩ ይታወቀኝ ነበር። ከዛ በዛ ስዕል ትንሽ አረፍኩና ቀና ስል ሰላም አገኘው፣ ከሞት ተፈወስኩ ማለት ነው። እንዲህ ስናወራ ቀላል ይመስላል። በጣም በጣም ከባድ ነገር ነው። እግዚአብሔር በእጁ እንደያዘኝ ነገር ነው የቆጠርኩኝ። እና ሌላ የምናገረው ነገር ቤተክርስቲያን ውስጥ ያለው ሰዎች እንዳይወጡ እግዚአብሔርን በደንብ ከልባቸው መያዝ አለባቸው ብዬ አስባለሁ። ፈጣሪ ይሄን ሬሳውን አንስቶኝ እዚህ ጋር ስላቆመኝ ክብር ለሱ ይሁን። ሌላ ምንም የምለው ነገር የለም። ሰው ሞቶ ሲነሳ እኔ ነኝ ያየሁት እና እግዚአብሔር ለኔ ልዩ ነው። አርሴማ ልኮልኝ ሰው በስዕል አንስቶኝ እንደዛ ሞቼ መነሳት ማለት ይከብዳል እና ለኔ የደረሰ ለሰው እንዲደርስ መታወቅ አለበት ብዬ ነው። እግዚአብሔር ይስጥልን።
እግዚአብሔር ጨርሶ ይማርሽ።
ስሜ ኃይለማርያም እባላለሁ። እዚሁ አካባቢ ነው የተወለድኩት። ቤታችን እዚህ ጋራ ጀርባ ነው። እዚህ ነው ያደግኩት። ዛሬ ላይ እዚህ ሰው ሲፈወስ እዚህ ቦታ በጣም ደስ ብሎኛል። በግሌ ባለቤቴ ሐኪም ቤት በወሊድ ምክንያት ገብታ እዛ በኦፕራሲዮን ተገላገለች። ከ3 ቀን በኋላ ልጁ አጣን። ወደ ቤት ገባን። ከገባን በኋላ ከ2 ሳምንት በኋላ እሷ በጣም ታመመች። ስትታመም ወይ ሐኪም ቤት ወይ ምንም አይታወቅም፣ እንደ መንፈስ ነገር ነው። ከዛ በኋላ እዛው ዘመድ ጋር ወሰድኩት። ማታ 5 ሰዓት ከቤቴ ወጥቼ እዛ ቤታችን አዳማ ነው የምንኖረው። እዛ በጣም በቃ እያለቀስኩ አርሴማ ገብርኤል ምናምን እያልኩ እያለቀስኩ ከዛ በኋላ ቤቴን ጥዬ ወጣሁ። ቤታችን ጥዬ ነው ወጣሁ። ሌላ ቦታ ተከራየሁት። እዛ ቦታ እንደገባን አሁንም አልለቀቅም። እዛ ቦታም እየታመመች እያለቀሰች እኔም እያለቀስኩ መጨረሻ ላይ አሁንም ሌሊት 5 ሰዓት አካባቢ ሲደርስ እንደዛው ተነሳበት። የአርሴማን ፎቶ ይዤ እዚህ ላይ አድርጌ በቃ ምንም የትም አልወስድም፣ ሐኪም ቤትም አልወስድም። ከአሁን በኋላ ከዛሬ ጀምሮ የአንቺ መድኃኒት አርሴማ ነው፣ ምንም አትሆንም ብዬ እሷንም አርሴማ ፎቶ እዚህ ላይ አድርጌ ያን ቀን አድሬች። አርሴማ ፎቶ እዚህ ላይ ሲያደርግ በትክክል ትንፋሽን ትተነፈሳለች፣ ሰላም ትሆናለች። አሁን ትንሽ እንትን ብሎ እንደዛ ትሆናለች። ስለዛ እስከ ዛሬ ወደ ቤታችንም አልተመለስንም። ተከራይቼ ነው የምኖረው። እስከ ዛሬ ቤታችን አልገባንም። እግዚአብሔር ደግሞ የተመሰገነ ይሁን። እሷ ድና ይኸው ዛሬ ራሱ ለምስክር መታ እዚህ ነው ያለችው። እሷም ዳነች በእግዚአብሔር ኃይል በአርሴማ በገብርኤል። ስለዚህ አሁንም አሁንም ፈጣሪ ይመስገን፣ እግዚአብሔር ይመስገን እላለሁ። አመሰግናለሁ።
እሺ በርቱ፣ እግዚአብሔር ያበርታ።
እና ያመኛል። በቃ እኔ ልጆቼ ምንም አላወቁልኝም። ምንም መንቀሳቀስ አቃተኝ። ይሄ እግሬን በጣም አመመኝ፣ ደግሞ መላወስ አቃተኝ። አርሴማ እኔ ቦታውም የት እንደነበረች አላቅም ነበረ። እስቲ በቃ እናቴ አንቺን አምኜ እንደው ልጆቼም አላወቁልኝም። ምንም ከነሱ ጋር ደግሞ ያባላኛል፣ በቃ ያጣላኛል። ከነሱ ጋር ጭቅጭቅ፣ እነሱም አውቀውልኝ ወደ ምንም ነገር ሊወስዱኝ አልቻሉም። ብርር ብዬ ብቻ ነው ጓዜን ልክ ቤት ተከራይቼ ቤተሰብ ጋር እንደሚሄድ ሰው ጭኜ መጣሁ። ስመጣ መላወስ አቃተኝ፣ መሄድ አቃተኝ። እዚህ መቆሚያ ገዝተውልኝ ይሄ መሄድ እንጂ እዚህ ጠበሉ ጋር እንኳን መምጣት አቃተኝ። ያም መቆሚያ ገዝተውልኝ በዙ እየተመላለስኩ ስመጣ መቼም እሷ ሰማዕታት ትሰማለች ታውቃለች። እና እስከ 15 ቀን 20 ቀን ስደርስ ራሱ አንድ ሰው መጥቶ አላየኝም። እዚሁ ብቻዬን እንደሆንኩኝ ከዛ በኋላ እኔም እየዳንኩኝ ከዛም ሲደውል መቼ ምንም በሆነው ያው የወለዱት ልጅ ነውና ወደ 5 ነው 3 ሳምንት አካባቢ 3 7 ሳምንት ልጅ መጣ። የመጥቶ አየኝ። በጣም እንደው አይተሽ አስበሽ ነው እንደው ራሱ አስባሽ ነው እንደው የመጣሽው፣ እኛ እኮ የትም እንደሆነ አንቺ ማደውይም ተማረሽ ስለወጣሽ አሉኝ። እቃ ይዘውልኝ መጡ። ከዛ በኋላ ያ እንደዛ በምርኩዝ የሚሄደውም እሱንም ጣልኩኝ። እንደገና አርሴማ ተጠምቄ ደግሞ ወደ አቦዬ ስገባ በቃ በእንፋሎቱ ብቻ ጠበል ሳልጠጣ እንደው ጉድ የሆነ በቃ ከሆዴ ውስጥ እየወጣ ሰማዕታት እንደዚህ ለሰው የምትደርስ ነችና እንደዚህ ደረሰችልኝ እና ተላውሼ ለመሄድ በቃ ለእኔ ያልደረሰ ምድረት። አሜን።
እሺ ስሙ?
እኔ አጠደ ማርያም ነኝ። አሁን ታመምኩ። እየታመምኩ እያለሁ እጄን ያቃጥለኛል፣ ነዳለሁ፣ እግሬን ውስጥ እጄን እነዳለሁ። ሲያነደኝ ግፊት ብለውኛል። ተግፊት ደግሞ ደብረ ዘይት ሐኪም ቤት ይዘውኝ ሄዱ። ጨጓራ፣ ኩላሊት፣ የኩላሊት ጠጠር፣ የሽንት ቱቦ ተበላሽቷል አሉ። ልጆቼ ተንገላቱ። ሞጆ ደግሞ ይዘውኝ ገቡ። ግል ሐኪም ቤት ሲገቡ ደግሞ አሁንም ኧረ ይሄ ነገር ነርቭ ሳይሆን አይቀርም አለ። እጅና እግሬ ተኮረማመተ። ነርቭ ሳይሆን አይቀርም፣ ዶክተር ታደሰ ይባላል ናዝሬት ውስጥ አለ፣ እዛ ብትኬጂ ይሻላታል ብሎ ለልጄ ያሉት። እኔ እዛም አልሄድም፣ እኔ ዮሐንስ ውሰዱኝ አልኩ። ሸንኮራ ዮሐንስ ወሰደኝ። ሸንኮራ ዮሐንስ ሲወስደኝ ጭራሹን የባሰ ኩርምትምትምትምት አልኩ። እንደገና አንጠልጥለኝ እዚህ ዶክተር ታደሰ ጋር መጣሁ። ስመጣ እሱ በቃ የመጅራት ነርቭ ነው ይሄ ኦፕራሲዮን ካልሆነ አይሆንም አለ። አሁን አዲስ አበባ ሂጂ ምርመራ አሉኝ። ማሽን ገባው፣ ተመረመርኩ፣ መጣን። እንደገና ኃይለ ማርያም ማሞ አሳለፈኝ። እዚህም አስተኝቶኛል 3 ቀን። ከዛ ኃይለ ማርያም ማሞ አሳለፈኝ። እዛ ይኸው እስካሁን ድረስ ቀጠሮም የለ። ቢቸግረኝ 3 ወር ስደርስ ፋሲካ ላይማ በቃ ህይወቴ ሳትኩ ሳትኩ። ስስት ጊዜ እንደገና ልጆቹም ተጨነቁ። ልጁን ደውልለዋለሁ፣ አይ መልስ አይመጣም፣ እኛ ነን እንጂ የምንደውለው እናንተ አይደላችሁም ይላሉ አሉ። እኔ ቅድስት አርሴማ ጋር ውሰዱኝ፣ እኔ የእሷ ጅንጀር ይብላኝ፣ የእሷ ጅንጀር ያስታምመኛል። እኔ እናቴ ጋር እመቤቴ ጋር ድሮም ተጥንቱም የማውቀው ኪዳነ ምሕረትና ሚካኤል ጊዜ ነው የማውቀው፣ በጫካ ጊዜ ይሄን ቦታ እኔ እዛው ውሰዱኝ አልኩ። ተዛ አንጠልጥለው አመጡኝ። ይሄው በ3 ወር ፈታችኝ። ስለቴን ዛሬ አስገባሁ። ክብር ምስጋና። አዎ እመስገነው፣ አቅምን ባቃ እመስገነው። እግሬና እጄን ትንሽ ዱላም ይኸው ይዣለሁ። እንጀራም በራሴ እጅ በላለሁ። ሽንቴን ተንቀሳቅሼ ራሴ ነው የምሸናው። በፊት እየተሸከሙኝ እያወጡ እያስገቡኝ ነበረ። የተመሰገነ ይሁን እመቤታችን። አሁንም ምስጋና ይስፋ ከቅዱስ ሚካኤል ጋር።
እግዚአብሔር ይስጥልን። መጨረሻዎትን ያሳምርልን።
አሜን።
ወልደ ዮሐንስ እና የቅድስት አርሴማ ታምር በጣም ይደንቃል። እውነተኛ አምላክ እውነት እዚህ ጋር ቆመን ስንታይ ሰዎችንና እውነተኛ አምላክ ያለበት ቦታ ነው ማለት ነው። እኔ ሽንት ሁሉ ከልክሎኝ ኦፕሬሽን ሊሆን ተዘጋጅቼ ቀነ ቀጠሮ ተሰጠኝ። የዛን ሆስፒታል ሄጄ ማለት ነው ኃይለማርያም። አሁን ኦፕሬሽን ትሆን ነው ሲባል ወረፋ የለም። ወረፋ ስለሌለ አሁን ሌላ ሰው ካንተ የሚቀድም ሰው ነው ኦፕሬሽን የሚሆነው አሉኝ። እንዴት ነው እንደዚህ የሚባለው? ሊሞት የደረሰ ሰው ቀነ ቀጠሮ ይሰጠዋል እንዴ? ብለ ልጄም ነበረ ሄዶ ሌላ ዶክተር አለ። ያን ዶክተር ጠየቀው። እባክህ አባቴ ሊሞትብኝ ነው እባክህ እርዳኝ ብሎ ሲለው መጣ። ለ15 ቀን ለወር ነው የተቀጠርኩት። ለ15 ቀን ኦፕሬሽን ትሆናለህ ተባልኩኝ። አይ ኦፕሬሽን እንግዲህ እግዚአብሔር እውነተኛ የሚወስደኝ ከሆነ ይውሰደኝ። አሁን እዚህ ጋር ማደርገው ነገር ምንም ነገር የለኝም። ጠበል አምጡልኝ ብዬ ጠበል መጣው አመጡልኝ። ጠበል ጠጣሁኝ። ከዛ በኋላ እዚህ ውሰዱኝ አልኩኝ። እዚህ መጣሁኝ። ጠበል አርሴማ ሽንቱ ሁሉ የሚከለክለኝ ነበረ፣ ተሻለኝ። እንደገና ደግሞ በዛው ላይ ደግሞ ስኳርና ግፊት አለብህ ተባልኩኝ። ያን መድኃኒት ለጥቂት ቀን ከወሰድኩኝ በኋላ ቀጥታ እዚህ መጣሁ። እኔ ቅድስት አርሴማ እንዳረገችኝ ታርገኝ ብዬ ስመጣ ስኳሩንም ኦፕሬሽንም ሳልሆን ዳንኩኝ። ስኳሩም የለም አሁን እስካሁን ድረስ check አደርጋለሁ፣ ምንም ነገር የለም። እንደገና ደግሞ ሽንቱም የተባለው ደግሞ ሽንትም በደንብ አድርጌ እሸናለሁ። ከኦፕሬሽን ዳንኩኝ። እውነት እውነት ያለበት ምድር ነው። እዚህ ጋር እግዚአብሔር ምስኪኖች የሚድኑበት ቦታ ስለሆነ እኛ አሁን እናንተ እዚህ መምጣታችሁ ትልቅ ጸጋ ነውና ክርስቶስ እኛ ከሰማይ ወርዶልን ለኢትዮጵያውያኖች መዳኛ አስቀምጦልናል። ክብር ለሱ ይሁን የምንለው ነገር እኛ ምስጋና በስተቀር የምንሰጠው ነገር የለም። ክርስቲያን የሆነ ሁሉ ያመስግን፣ እምነቱን ያሳምር። አዎ ከኃጢአት ከሱሰኝነት እንደገና ደግሞ ከሟርት እንደገና በጥንቆላ ከማመን ወደ ፈጣሪ ማመን ይበልጣልና እግዚአብሔርን ማመን በዚች ምድርም በሰማይም መዳን ስለሆነ በዚህ ማመን ሁሉም ይፈወስበታልና ቅድስት አርሴማ አዎ ክብር ለሷ ይሁን። ድኛለሁ፣ ለዚህ በቅቻለሁ። ምስጋና ለሱ ይሁን ብዬ እላለሁ።
ስሜ አልማዝ ዮሐንስ ይባላል። ክርስትና ስሜ ወለተ ኪዳን እባላለሁኝ። እና እኔ እዚህ በጣም ታምሜ ነበረ። በሽታው ከጀመረኝ 5 ዓመቴ ነው። እዚህ ቦታ ከረገጥኩ ያው የቤት እንትን ነው፣ እንደ እጄ ሰው ነው፣ እጄ ሰው አለብኝ እና ያው በምሰራበት ቦታ ነው የተሰራብኝ። ቆይተዋል ከተሰራ ግን ህመሙ ከጀመረኝ 5 ዓመቴ ነው። አሁን እዚህ ጸበል ስጠመቅ ማለት ነው፣ እዚህ ስጠመቅ በጣም ደከምኩባቸው። ስደክምባቸው እዚህም በቃ አጥንቶች የሰውነቴን ስለሸሸ አጥንቴ ወደ ፈለገበት መሄድ ጀመረ ማለት ነው። ከዛ በቃ ወለም ብሏት ይሆናል ብለው ወደ ቤት ወሰዱኝ። እቤት ሲሄድ ደከምኩ። ግን እዛም ሁኜም እዚህም ተስዬ ነው የሄድኩት። ነፍሴንም ካሳረፍክልኝ ያንተ ነች፣ ከጭንቅ አድነኝ። ካዳናችሁኝም ሰማዕቷ ቅድስት አርሴማ ተክልዬ ፀሐይ አጋጣሚ ያን ቀን ነበረ እዚህም ንግሱ የመጀመሪያ ቀን የተከበረው እዚህ ነው የዋልኩት እና ነፍሴን ካሳረፋችሁ ማሳርፉልኝ፣ አመሰግናለሁ። ካዳናችሁኝ ደግሞ ነጠላዬን ዘርግቼ በስማችሁ ከባጃጅ ታራ ጀምረ እስከ አውደ ምህረት ነጠላዬን ዘርግቼ በስማችሁ ለምኜ አመጣለሁ ብዬ ተስዬ ነው የሄድኩት ማለት ነው። እቤት ከሄድኩም በኋላ እኔም ደከምኩኝ፣ ባለቤቴም ድንገት ባልታሰበ ኦፕራሲዮን ተደረገ፣ እኔን እያስታመሙ ማለት ነው። እሱንም ድኖ ወጣ ከሆስፒታል። ልጄንም ድንገት ታመመችኝ፣ እሷም ዳነች። ሁላችንም ዳንን ማለት ነው። ይኸው ዛሬ ስዕለቴን ስለደረሰልኝ መጣሁኝ። ይኸው ስዕለቴን አስገብቼ ነው የመጣሁት አሁን ለምኜ ማለት ነው። እና ብዙ ችግሮች አሉ አሁንም በቤቴ እኔም ሰርቼ እንዳልበላ፣ ባለቤቴም ሰርቶ እንዳይበላ፣ ልጄም እንዳትማር ብዙ ችግር አለ ቤቴም። አሁንም በፈጣሪ አምላክ በፈጣሪ ጽናት ይነሳልኛል ብዬ ሙሉ ተስፋ አለኝ። በእግዚአብሔር የማይደረግ ነገር የለም። ሰማይና ምድር የዘረጋው አምላክ የኛ ችግር ማስወገድ አያቅተውም። ጥንካሬ ያስፈልገናል ክርስቲያኖች እና አሁንም እናንተም ጸልዩልኝ፣ እኔንም ተስፋ አደርጋለሁ። በእግዚአብሔር ኃይል ደግሞ አሁንም አዎ እግዚአብሔር ይመስገን።
አሁን ድነዋል።
እሱም ድኗል፣ ልጄም ድናለች፣ እኔም ድኛለሁ።
እግዚአብሔር
አሜን። አመሰግናለሁ።
ስሜ ወለተ ሰማይ ይባላለሁ። የመጣሁት ከአርሲ ክፍለ ሀገር ነው። ገባ ላይ ነበረ የምሰራ፣ ገባ ላይ ነበረ ዞሬ ልጆችን የማሳድገው የማስተምረው። በማዛ ወራት ምን እንደነካኝ ሳይታወቅ ድንገት ታመምኩኝ። ከዛ ሐኪም ቤት ሄድኩኝ። ግማሹ ነርቭ ነው ስለኝ፣ ግማሹ ዲስክ ነው ስለኝ፣ እኔ ወገቤን እና እግሬን መቆም አልቻልኩም። ሽንቴን ባንስ ቁጭ ብዬ መሽናት አልችልም። በጣም ብዙ ጊዜ ተሰቃይቼ እዚህ አርሴማ ሁለት ልጆች አሉ። ሁለት ልጆቼ አምጥቶኝ ግራና ቀኝ ይዞኝ ሰማይቷ ከፈታሽኝ ፍቺኝ፣ ካልፈታሽኝ እንግዳይኝ ነበር ያልኳት። ለምን ብትል ወገቤ ውስጥ ያለ ጦር ጦር አይደለም እንዲያውቆ የሸቀሸቀኝ ነው የምመስለው። ከዛ ከጦር እመቤቴ እንዴትም አርጋ እኔ ብታጪ እናቴ ሰማይቷ ቅድስት የማራ እናት እናቴ የዘንባባ እመቤቴ አንቺ ብታጪ ብታጪ ደጃፍሽ ባለ ሾክ ጎርግረሽ ከውስጥ ያውጭልኝ አልኳት። እዚህ 12 ወደ 20 ቦታ ይሆናል። ይሄን ሰውነቴን ብጥቅጥቅ አርጎ ፈንድቶልኝ፣ ይሄ ጡቴ ፈንድቶ ጡቴ አስግቶኝ፣ ይሄ ሰውየው ለምስክርነት ድንገት እኔ አዳራሽ ነበረ። ጡቴ እንደዚህ በቃ በሳይንስ እያሳየኝ ከዛ ሁሉ ሰውራኝ እናቴ በእምነቷም በምኗም በጸበሏ ምራኝ። ዛሬ ያም ቁስል ከላይ ላይ ሄዷል። ግን እዚች ጋር ያለችው የወገቤና የዚህ የእግሬ ስሜት ትንሽ አለ። በተረፈ ይኸው ቆሜ ራሴ ቁጭ ብዬ ራሴ ተነስቼ ሁሉን ነገር ምግቤንም ሰርቼ መብላት ችያለሁ። አስቦ ከማዛ ጀምሮ እስካሁን ድረስ በሰው እጅ ነበርኩ። አሁን ግን አንድ ወር ይኸው ራሴ ነኝ ተዝናንቼ እንደ ልቤ ተንቀሳቅሼ የሚሄደው።
የሰው ስራ ነበር።
ምንም የማውቀው ነገር የለም። ሰማይቷ እሷ ትወቀው። ምንም የማውቀው ነገር የለም። እኔ ድፍንቅል ነኝ። አሁንም አላቅም። ሰማይቷ እናቴ ዘንባባ እመቤቴ የማራ እናት እሷ ትፍታ። እኔ ምንም የማውቀው ነገር የለም። ዓይንም የለኝም፣ አላየሁትም። ጆሮም የለኝም፣ አልሰማሁትም። ይህንን እሷ በመስማዋ ሰምታ በዓይኗ አይታ የኔን ትፍታኝ። የሞት ልጅ ነው የማሳድገው፣ የሞት ልጅ ነው የማስተምረው። እኔ ከታመምኩ ቀን ጀምሮ ልጄ ይኸው ምን የመሰለችዋ ልጅ ዛሬ አጥንቷ ነው የሚሄደው። በእኔ ሀሳብ ገብታ ማለት ነው። ዩኒቨርሲቲ እዚሁ አዳማ ዩኒት ትማራለች። እሷን ዛሬ እኔ እያደህየዋት ነው። አባቷ ለእኔ ነው አደራ ለቆ ይሄድ የአደራ ልጅ ነው የማሳድገው። ምን እንደሆንኩ አላውቅም። ሲወረኝ እንደ እሳት ነው እንዲህ ምንጣጣጣጣጣጣጣ ወገቤ ይገባል። ከዛም በኋላ መቆም አልችል፣ መናገር አልችል፣ መቀመጥ አልችል፣ መነሳት አልችል። ከዚህ ሁሉም እመቤቴ ደግሞ ዛሬ አስቀምጣኛለች፣ አስነስታኛለች። ሰርቼም ወደ ድስት ብዬ ወደ አፌ ለማለት በቅቻለሁ። ክብር ለሷ፣ ክብር ለመቤቴ፣ ክብር ለመቤቴ። የተጨነቀ ሁሉ ይፈታ በሷ ስም፣ በሷ ስም ሁሉም ይፈታ። የተጨነቀ ሁሉ ይፈታ በሷ ስም። እኔ እንደተፈታሁኝ አሁንም ጠብቃታለሁ። ነገም ተነጎዳም እሷን ነው የምጠብቀው። ሊቀ መላኩ ቅዱስ ሚካኤል የራሴ ደብር፣ ቅድስት ድንግል ማርያም ደብሬ ነች። እነሱንም አብሬ እየተማጸንኩ ነው። እግዚአብሔር ተጋግዞ ሁሉም ለሁሉም ሰው ለእኔ እንደሰጠ ምሕረት ይስጣቸው። አዎ ምሕረት ይስጣቸው። ለእኔም ሰጥቶኛል። ይሄን ያህል መቆም ይሄን ያህል አንተ ጋር ቆሜ ማውራቴ ራሱ ትልቅ ነገር ነው ለእኔ ትልቅ ተስፋ ነው ታውቃለህ። እና ስለዚህ አሁንም ለወደፊቱ ለነገም ለተነጎዳ እሷ መፍቻዋን ትስጠኝ። እኔ መፍቻ የለኝም። መፍቻ ከበራፌ ላይ እንቅፋቴንም ታንሳልኝ፣ ሾኬንም ትንቀልልኝ ከበራፌ ላይ ቤቴ ገብቼ ልኖርበት። ይሄው ግንቦት 3 እዚህ የገባው ነኝ። ቤቴ ያልገባው እስካሁን ድረስ እዚሁ ነው ያለሁት።
ይድናሉ፣ ይገባሉ።
እግዚአብሔር አመሰግናለሁ፣ አመሰግናለሁ። ለሁላችሁም ድነት ምሕረቱን ሽረቱን ይስጣችሁ።
ስሜ ሀብታ ኃይለ ገብርኤል፣ ኃይለ ገብርኤል። እኔ አሞ ነበር። ድንገት ነው የታመምኩት። ጠበል እየጠው ሆዴ ወደ ላይ እያነቀኝ የተናነቀኝ እንደ ሲራይ ነገር ነው እጄ ሰብ ነው። እግዚአብሔርም እየተጠቀምኩ እያለሁ ልክ በሚያዝያ 10 ቀን የጀመርኩት በ11 በ12 ቤት እያመጣሁ እየተጠቀም ልክ በ12 የሚካኤል ዕለት ቤት ስደርስ ቤቱ ከውስጥ ቆልፌ መስታወት ራሴን ሳትኩ።
መስታወቱን ሰባብሬ ምንም ወጥቼ አበጃለሁ። እኔ የማውቀው ነገር የለም። አምጥተው እዚህ አርሴማ ጣሉኝ። ከዛ በቃ እዚሁ እንትን ብዬ በ24 ሰዓት ውስጥ እዚህ ራሴን አውቀው ብላዘር ነበር ከሌላ ሀገር ተደውሎ ለመጥቶ እዚህ እያስጠመቀኝ እያለ ከዛ በ24 የት ነው ያለው ስል አርሴማ ነው ያለው። ከዛ ስል አንድ ሁለት ሰባት ተጠቀምኩ። ራሴን ችዬ በስርዓት ተመለስኩ። ቅድስት አርሴማ እውነት አንቺ ወደ ቀልቤ መልሰሽ ከልጆቼ ካገናኘሽ ብዬ የወርቅ ጥላ ታስዬ ነበር። ዛሬ ያንን ላስገባ ነው የመጣሁት። ያም ሁሉ ድኜ ማለት ነው። አዎ ድኜ ነው። ምንም በቃ ራሴን አላውቅም። ስቺ ነው፣ ምንም ነገር የማውቀው ነገር የለም። በ24 ሰዓት ውስጥ ነው እዚህ ራሴን ያወቅኩት። ከዛ በቃ ራሴን ትንሽ እያረጋጋውን ስል ይከብደኝ ጀመረ። ራሴን ይከብደኛል፣ ሰውነቴ ምንም እንትን ስለኝ ቅድስት አርሴማ አንቺ ከላይ ላይ ቆሻሻ ጥረጊልኝ፣ ይሄ ክፉ መንፈስ የሞት መንፈስ ነኝ ነው የሚለው እና እንትን ብሎ ከዛ በቃ ይሄን ግፈፍልኝ አልኩ። የወርቅ ጥላ ታሰርኩ። ከዛ ልክ ገባሁ ለአመት ባለ ፋሲካ ገብቼ ቤት ደህና ተሽሎኝ እያለ ለሐምሌ አቦ ተመለሰብኝ እንደገና። እድሳት ይሁን አልገባኝም። ለሐምሌ አቦ ተመልሶ ከዝቋላ የመጡ ወደ ባሌ የሚያደርሱ ነበሩ ታቦት እንትን ብለው ከዛ ዝክሩንም ሰጡኝ። እዚሁ ተና እንትን ብሎ በቃ የሞት መንፈስ ነው ብሎ ለገብርኤል እለቃለሁ አለ። ያው ከዛ ወዲህ እግዚአብሔር የተመሰገነ ምንም ነገር የለም።
አሁን ድና
አድኛለሁ። እግዚአብሔር የተመሰገነ አሜን።
ኢሳያስ እባላለሁ። ኢሳያስ እባላለሁ ስሜ ማለት እና በጣም አሞኝ ነበረ። ሰኔ ላይ ነበረ የጀመረኝና በጣም ይሄ አይኔን ሁላ እየከበደኝ ፊቴን በጣም በቃ ስራ መስራት አልቻልኩም ነበረ እና ጓደኛዬ ወደዚህ ጸበል ሂድና እስቲ ተጠመቅ አለኝ። ሁለት ሐኪም ቤት ሄድኩ። ምንም በቃ ልድን አልቻልኩም። መድኃኒቱን ስወስድ ትንሽ ለውጥ ይኖረዋል። ከዛ ያመኛል ወዲያውኑ መድኃኒቱን ስጨርስ ማለት ነው። እና ደሜ ደግሞ balance አይሆንም፣ ይጨምራል። በጣም ጨምሮ ነበረ ደሜ ማለት ነው። 140 ምናምን ይሆናል፣ 150 ድረስ ይደርስ ነበረ እና በዛ በጣም ተደናግጬ ወደ ሐምሌ ላይ መጥቼ እዚህ ጸበል ስጠመቅ 7 ቀን ሳይሆነኝ የሚያመኝ ሁሉ ከሌ ላይ ምን እንደተገፈፈ አላውቅም። ሁለመናዬ በቃ normal ሆኜ በ7 ቀን ሄጄ እና በዛሬን ቀን ለዛሬ ቀን አድርሽኝና ስለቴን ይዤ መጥቼ ነውና በጣም ተፈውሼ ድኛለሁ። እና ሁላችንም እምነት ካለን እንድናለን። የኛ ሃይማኖት ደግሞ ከሁሉም ሃይማኖት የምትበልጥ አንዲት የሆነች ናትና ሁላችሁን ለእኔ ደረሰ ለሁሉም ይድረስላሉ።
እግዚአብሔር መጨረሻ ያሳምርልኝ።
ስሜ ወለተ እግዚአብሔር ይባላል። ኦርቶዶክስ ነኝ።
አይ የታመምሽው ምን ነበር?
እኔ አይደለሁም የታመምኩት፣ እናቴ ነኝ የታመመችው። በመጀመሪያ እናቴ ነች እና ታይፎይድ ታይፈስ ብለው ሐኪም ቤት ስንወስዳት ታይፎይድ ታይፈስ ነው የሚሉን። ከዛም በኋላ በቀን ደግሞ 7 መርፌ ነው የሚወጓት። 7 መርፌ ነው በቃ። ከዛ ስትገባ ራሷን አታውቅም፣ ተኝታ ነው የምትውለው። በቃ ሬሳ ሆና ማለት ነው። ከዛ ጸበል እንዳትሄድ ደግሞ period አይቋረጥም፣ በተከታታይ አይቋረጥም። ከዛ ማረገው ጠፋኝ። በቃ ተኝታ ነው የምትውለው። መርፌዋን ትወጋለች፣ ተይው አልኳት፣ እምቢ አለች። ከዛም በኋላ እኔ ማረገው ጠፋኝና 25 ብር እጄ ላይ ያለ ወጥቼ ስመለስ ከዛ የአርሴማን ስዕል ገዛውኝ። የአርሴማን ስዕል ገዛውኝና እንደዚህ ተጠቅልሎ ከልጆቿ ጋር በሰላም እያወራች ነበር። ልክ የአርሴማን ስዕል ሳልከፍተው ውጡልኝ አለችን እና ከቤት አባረረቻቸው ልጆቿ። ምን ነው አልኳት እና እየሳኩኝ ገባውኝና እንዲህ ተኝታ ነው እንደዚህ አለበስኳት ሙሉ። ልክ ሳለብሳት ተኛች ለሆነ ሰዓት እና ከትንሽ ሰዓታት በኋላ ተነሳች፣ ጤነኛ ሆና በእግሯ መሄድ ጀመረች። ከዛ እንደዚሁ ደግሞ አክስቴ ወልዳ ልጇ አርፎባት ሌሊት መጣች እኔ ጋ እና ቤት ቁጭ ብለን መጣች። ስትመጣ ጊዜ ማረገው ጠፋኝ። በቃ በጣም አሟት ባሏን ጠልታው በቃ ውጣልኝ ትለዋለች። ሐኪም ቤት አሉኝ። አትሄድም ሐኪም ቤት አልኳቸው። ምንም አትሆንም አትሄድም አልኳቸው። ለበሱ በቃ እነሱ ተቆጡኝ፣ ሁለቱ ባለቤቴና የእሷ ባለቤት። አትሄድም አልኳት። ምንም ይፈጠራል አትሄድም። ከዛ መጽሐፍ ቅዱስ ቤት ውስጥ የለኝም፣ ማዘርጋ ይዤ ሄጄ ነበር። ቅባ ቅዱስ የለኝም ምንም፣ በቃ ጸበል ነበረ። ጸበሉን ጨመርኩባት፣ ውጭ አውጥቻት። ከዛ በቃ የሞት ሽንቷን ሸናች። ለቤተሰቦች ደውይልኝ በቃ አለች። ከዛም በኋላ አይ ለማንም አይደወልም፣ አንቺ ምንም አትሆኛት እግዚአብሔር አለ አልኳት። ቅድስት አርሴማ ትፈውስሻለች አልኳት። ከዛ ምንም የለኝም ቤት ውስጥ በቃ እሱን ትጠለዋለች፣ እሱ ውጪ ነው የሚቆመው።
ከቤቷ ወጥታ ነው የመጣችው። ማረገው ሲጠፋኝ ስዕል አለና እንደዚህ የአርሴማን ስዕል እንደዚሁ ትንሽዬ ነች አለበስኳት። እንደዚሁ በየተኛችበት ቦታ አረኩላት። ከዛ ዳነች። በንጋታው ሰላም ሆነች። በቃ ከዛ ዳነች። እና እምነት ካለ ሁሉ ነገር አለ፣ ፈጣሪ አለ፣ ያድናል። እና እንደዚሁ ሁላችንም እንደዚሁ እምነታችን ብናጠነክር ጥሩ ነው አይነኝ። እሺ፣ አመሰግናለሁ።
እሺ፣ ስሞትን?
እህተ መላክ።
እሺ፣ ምንድን ነው የሆነው?
ልጄ ታማብኝ ነበረ። የህዳር ሚካኤል ዕለት በሀገራችን ሚካኤል ይነግሳል ገብርኤል የሚባል ደብር ላይ። አሁን እዚያ ንግስ ሄደች። ደህና ነች። ተወልዳ እዚህ እስከምትደርስ ድረስ ምንም ጉንፋን እንኳን ከቤተሰብ ውስጥ አይዛትም እንኳን ሌላ። ሄደች። እውነትም አንግሳ መጣች። ደህና መሸን። ስንስቅ ስንጫወት ተህት ወንድሞቿ ተአባቷ ተኔ ስንስቅ ስንጫወት አመሸን። ጠዋት ተነስታ ልሂድ ስትል አቃታት። እያነከሰ የሆነ እንዴ ደግሞ ትላንትና ጨፈርሽ እንዴ ገብርኤል ምንድን ነው የምትሆኚው ስንላት፣ ኧረ እኔ ምንም አልሆንኩም። ታዲያ እንዴት ነው? እኔ አልነግርሽም ብዬ ነው እንጂ ማታ ሁሉ ይጠቅጥቀኛል እኮ አለኝ። እንዴት? እኔ ምን አውቃለሁ። በዚያው ስትላይ ምን አባቱን ስና ቅዱስ ሚካኤል ያውቃል መልአኩ ያውቃል ምንም አይልሻልና ያለት ዋለች። የሚካኤል ማግስት የእግዚአብሔር ብለት ዋለች። በሶስተኛው ቀን ጅረት አለ ጠቦ የምንለው እዚያ ያዛት እና ሄደ አባቷ ጠበል። እዚያ ስትጠመቅ ስትጠመቅ ምንም በቃ ወር ተወር ተመላለሰች እዚያ ወንዝ ማለት ነው። ምንም እንትን አላስባላትም። ከዚያ እንግዲህ ምን ይደረጋል እያልን ስንል ልክ የጠር እንደዚያው እያነከሰች እንደዚያው ስናመላልስ ጠበል የጠር ገብርኤል ለታ ሰፈር ድግስ ነበር። እዚያ በላን ጠጣንና ደህና ስትጫወት እንደዚያው እያነከሰ ገባን ቤታችን አደር። ልክ እኩለ ሌሊት ሲሆን እማይ እማይ አለችኝ። ወይ ስላት ሆዴን አለችኝ። አይ እንግዲህ ደግሞ ምን ማታ ይሄን ዘይት የበዛበት በልተሽ ነው ስላት፣ ኧረ እኔ አልበላሁም እንዲሁ እኮ ነው ተጫውቼ የመጣሁት አለኝ። ኧረ ተነሽ እስኪ እሷ ትንደፋራለች አለኝ ባለቤቴ። ተነሳሁና ስሄድ ምንድን ነው ልጄ ስላት ምንም የለችም በቃ ሆዴን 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 አለችኝ። አይ እንግዲህ በጠፍ ጨረቃ ይዤ ነው እንጂ የምጠፋው እንግዲህ ወዲያማ ልጄን እዚህ ቤት አላስቀምጥም ስል ያን ስመጣ እህል ቀምሳ ነበረ። ዋለች አደርን። በማግስቱ ጠበል ጀመርን። ጠበል በገባች በአንድ ሰባቷ ቆማ ሄደች። እኔ የደረሰ ለሁላችሁ ይድረስ፣ ለሊ ለዋቂ ለአንካሳ ለወልካሳ ሳይል ቆማልኝ ሄደች። 2 ወር ተቀምጬ የጠለት ሐሙስ ዕለት ወደ ቤት የገባሁ። አሁን ለታምታ አባቷ ጋር መታከር መሄዴ ትላንትና ምን ይዤ መጣሁ። የእሷ ስራ ብዙ ነው። እሷ ነች መርማሪ፣ እሷ ነች እንትና ባየው። አሁንም ወጥ ኑሮዋን ይዛ እንድትመራ ትብቃላችሁ ብላችሁ አትርሱኝ። እኔም ሰማዕቷን ይዤ ወድቄ ተነስቼ ይሆንና እንላለን። አሜን።
ስሜ ብሩክታዊት ተሾመ ይባላል። እኔ ምስክርነት መስጠት የምፈልገው የናዝሬቷን ቅድስት አርሴማ እዚህ ጋራ ስር ያለችዋ ዘመኔን ሙሉ 26 ዓመት ሙሉ የሰራሁትን ለሐኪም ጊዜን በሙሉ በአጠቃላይ አይምሮዬ አርፎ ስራ እንዳልሰራ ልጄን ከህፃንነቷ ጀምሮ የቶንሲል በሽታ ሲያሰቃያት መጨረሻ ላይም እድሜዋ እያደገ ከሄደ በኋላም ትንፋሿ ተዘግቶ የጭንቅላት ስፔሻሊስቶች ጋር ወስጃት የቀራት አንድ ወር ነው። በመንግስት 10,000 ብር በግለሰብ 30,000 ብር አዘጋጂ ብሎኝ የመጨረሻ መርዶ ካረዳኝ በኋላ እዛው ሐኪም ቤት ውስጥ ስጮህ እዛ ሐኪም ቤት ውስጥ የነበሩ ሰዎች ስለዚህ ስለ ድንቅ ቅድስት አርሴማ እስቲ አታልቅሺ፣ ተስፋ አትቁረጪ፣ ሌላ ሰው እኮ አሁን በቅርብ ቅድስት አርሴማ አይኗ የጠፋ ሁሉ እያዳነች ነው ያለችውና ወደዛ ውሰጃት የሚል ተስፋ ሰጡኝ። ደስታ ነው የሚያስለቅሰኝ። ቀኑ 8 ሰዓት አካባቢ ይሆናል። ስሮጥ መጣው። እዚህ ማንም አልነበረም። ጸበልም ውሃም እንኳን ብዙ አልነበረም የዛን ጊዜ። በሃይላንድ ውሃ ቀዳው። ከዚሁ ከታማሚዎች ደግሞ እመቷን አካፈሉኝ እና እዚህ የነበሩ አንድ ቄስ ነበሩ። ያንን ጸበል ባረኩልኝ፣ ሰጡኝ። ደጁ አልቅሼ ሄጄ አንገቷ እንዳብሻት ሄድኩ። ያው ትሞታለች በሚል ተስፋ ነው የገባሁት። ቤት እንደገባሁኝ ልጅቷ እንቅልፍ እንደመውሰድ አረጋት። ሌሊቱ ሙሉ ትንፋሿን ሳዳምጥ አደርኩ። ጠዋት ከእንቅልፏ ተነስታ ወጣችና ሀክ አለች። ሀክ ስትል ቅድስት አርሴማ ከሁለቱም በኩል ቶንሲሉን ኦፕሬሽን አድርጋ ስጋ ወደቀ፣ ስጋዋ ወደቀ። ከዛ በኋላ ለአንድ ወር በሰው ተስፋ የተሰጠኝ ሰው ይሄው በአመታት ደረጃ ቶንሲል የሚባል ነገር የለም። ያኔ መድኃኒት ተሰጥቶ መድኃኒቱ ሳያልቅ ድጋሜ እያበጠ ፍጹም በጣም አስቸጋሪ የሆነ ህይወት ነበረ የምኖረው። ዛሬ ግን ቅድስት አርሴማ በእውነት ታላቅ ነገር ነው የሰራችው። ድንቅ ናት እመቤቴ። የዛን ያህል ደግሞ ቅድስት አርሴማ ቁጡ ናት። በቃልህ ካልተገኘ ትቆጣለች። እና ሌላ ገድሏ ደግሞ የሆኑ ሰዎች ከውጪ ብር እንልክልሻለን ሲሉኝ ቅድስት አርሴማ ሀሳባቸውን አታስቀይሪ ብዬ ከእሷ ጋራ ከላዩ ላይ ገንዘብ ሰጥሻለሁ ብዬ ቃል ገባን። ብሩን ላኩልኝ። ብሩን ሲልኩልኝ ሰው ሆንኩና ገንዘብ አሳሳኝና ከብሩ ላይ 500 ብር ብቻ አስገባው። ያንን 500 ብር ይዤ ገብቼ ቤት ቁጭ እንዳልኩ የልጅ ልጅ ያጠገቤ ነበር። ብስኩት ሰጥተውት ብስኩት እየበላ ነበር። ያ የብስኩት ወረቀት እንዴት እንደገባ አናውቅም። እዚያ አይኑ ድረስ ገባ። ልጁ ይጮሃል፣ ቀላ። በዛውኑ ለእሷ የሰሰትኩትን ገንዘብ በባጃጅ ኮንትራት ተሄዶ ሐኪሞችን ማውጣት አቅተውት በማሽን ወጥተው ለትልቅ ወጪ ተጋልጫለሁ። እና ቅድስት አርሴማ ድንቅ ናት። ሲጠሯት ቅርብ ናት። የቤተሰቤ ጓደኛ ያህል ነው የምትቀርበው። የዛን ያህል ደግሞ ቃልህን ማታከብርና በቃልህ ማትገኝም ከሆነ ቁጡ ናት እና እመቤቴ ድንቅ ናት። እና ዓለም በዚች ምድር ላይ ሁልጊዜም ጠላት ፈተናው እጅግ ብዙ ነው። በቸገረኝ ጊዜ እንደ ጓደኛ እጠራታለሁ። ዛሬም በህይወቴ ሁልጊዜም ትደርሳለች እና በዓለም ያላችሁ ህዝቦች በሙሉ መታመን አምናችኋት ከጠራችሁ የምትደርስ ድንቅ ናትና እናት ታመኗት፣ በችግራችሁ ሁሉ መፍትሄ ትሰጣለች። እሺ፣ አመሰግናለሁ። እሺ።
ስሜ ዘካሪያስ ፋንታ ይባላል። የመጣሁት ከጉዲኖ ጂቶ ከተማ ነው። ከጉዲኖ ጂቶ ከተማ እና እግሬን ነው የሚያመኝ ነበረ። በወንበር ነው የሚሄደው። እንደዚህ መሄድ አልችልም፣ መተኛትም አልችልም። የጀመረኝ ሰኔ ውስጥ ነው። ከትምህርት ቤት ትልቅ ፈተና እንደጨረስኩኝ ጀመረኝ። ከዛን ሐኪም ቤት ሄድኩኝ። ለ3 ቀን ምናምን ቤት ተኛሁ ዝም ብዬ እንደዚሁ ችላ ብዬ። ከዛ ሐኪም ቤት ሄድኩኝና አምስት መርፌ ታዘዘልኝ። ስወጋ ለጊዜው ይታገዝልኛል እንጂ ምንም አላሻለኝም። ከዛ በአራተኛው መርፌ አይ አልወጋም አልኩኝና ከዛን አባቴ ነው ወደዚህ ሐኪሙ ወደዚህ ጠቆመና ከዛን አባቴ ጠዋት ይዞ መጣና ተጠመቅን። ከዛን ያው ምንም አልተሻለኝም። ከዛን እያልኩ እያልኩ በ21 ቀኔ የተሻለ መጣ። ከዛን ወር ከ15 ቀን ስጠመቅ ያው ዳንኩኝ። በወንበር መሄድ ነው። እዚህ መነሳት አልችልም፣ መሄድ አልችልም፣ መቀመጥ እንኳን አልችልም።
በወንበር ነበር የምትሄደው?
አዎ።
አሁን ነፃ ነህ?
አሁን ነፃ ነኝ፣ እግዚአብሔር ይመስገን ደህና ነኝ። አዎ። እናም እዚህ ያሉትን የሚያስታምሙኝን እግዚአብሔርን ማመስገን እፈልጋለሁ። እና ለሀገራችን ኢትዮጵያ ሰላም ይፍጠርላት እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያው ይሄ መካነ ቅዱሳን ቅድስት አርሴማ ቤተ ክርስቲያን የተመሰረተው በ90ዎቹ ውስጥ ሆኖ በቦኮ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን የሚተዳደር የይዞታ ሆኖ በዛ ስር የሚተዳደር እንግዲህ ይሄ ቦታ ጸበሎቹ ዝም ብለው በራሳቸው ጊዜ ፈልቀው ብዙዎቹ ሕሙማን እየመጡ ቤተ ክርስቲያኑ ሳይመሰረት እየተጠመቁባቸው ብርድ የመታቸው የተለያዩ ሰዎች ይጠመቁበት የነበረ ነው። ከዛ ቤተ ክርስቲያኑ በወቅቱ የነበሩት የቤተ ክርስቲያኑ ሰበካ ጉባኤና አስተዳዳሪ መጥተው መሰረት ድንጋይ አስቀመጡ። ከዛ በኋላ ይኸው ጸበሎቹ ወደ ስምንት ጸበል ቅድስት አርሴማ፣ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ተክለ ሃይማኖት፣ ማነው ገብረ መንፈስ ቅዱስ፣ ኪዳነ ምሕረት ጸበላቸው ፈልቆ አሁን በተለያየ አቅጣጫ እንደምታዩት ፈውስ እየሰጠ ድነት እየሰጠ አልጋ የተሸከሙ ሰዎች አልጋቸውን ጥለው እየተመለሱ፣ አይነ ዕውራን ሰዎች አይናቸው እየበራላቸው እየተመለሰ ድንቅ ታምራት ብርሃን የሚታይበት፣ ሕሙማን የሚፈወሱበት፣ ለምጻሞች የሚነጹበት እግዚአብሔር የበረከት ምድር አድርጎ ሰጥቶን ይኸው ቤተ ክርስቲያኑ ከተመሰረተ 6-7 ዓመት አካባቢ ደርሷል። ለዚህና አገልግሎት እየሰጠ ነው ያለው። ጸበሎቹ ሁሉም እንፋሎቶች ናቸው። ከምድር የሚወጡ እንፋሎቶች ናቸው። በስርዓት የተሰሩ ሆነው በዋናነት ግን በአቅም ደረጃ ቅዱስ ሚካኤል ትልቅ አቅም ያለው እንፋሎት ነው። ከዛ የቅድስት አርሴማም የቅዱስ ገብርኤልም የገብረ መንፈስ ቅዱስም ሁሉም የእንፋሎት ጸበል ነው ያለውና አጠቃላይ አገልግሎት የሚሰጠው በእንፋሎቱ ደረጃ ነው። ሁሉም ጸበሉ ፈውስ እየሰጠ ያለው።
ምን ያህል ርቀት ነው የሚገኘው ከአዳማ?
ከአዳማ ከዋናው አስፋልት 3 ኪሎ ሜትር ርቀት ላይ ይገኛል። ያው መንገዱ ትንሽ ፔስታ መንገድ ተገንጥሎ የሚገባ መንደር ነው። ያው እንግዲህ ብዙ ኢትዮጵያውያን ከመላው ዓለም እየመጡ ኢትዮጵያውያን ፈውስ የሚያገኙበት ቦታ ነው። ድነት የሚያገኙበት ቦታ ነው። ብዙ ውጣ ውረድ የለውም። ቦታው ለሱባኤ ምቹ የሆነ ቦታ ነው። ድነቱም በዛው ልክ ከተለያዩ ሃይማኖቶች እየመጡ ፈውስ እየተደረገላቸው ድነት እያገኙ ቅድም ባያችሁት መንገድ ብዙ ሰዎች እየተፈወሱ ያሉ ሰዎች ናቸው። ዛሬ ላይ ይሄን አየነው እንጂ ነገም ላይ ከዚህ በተሻለ መልኩ ሰው የሚፈወስበት የሚድንበት መንገዶች ናቸው ያሉትና በዚህ መልክ አገልግሎት እየሰጠን ያለው ሰዎቹ በተለያየ አቅጣጫ ሁሉም ሰው ዛሬ የ business center አድርጎት የተለያየ ነገር ሊያወራ ይችላል፣ ሊናገር ይችላል። እኛ በተግባር ሰዎች የሚፈወሱበት፣ በተግባር አይናቸው የሚበራበት፣ በተግባር ሰዎቹ ከለምጽ፣ ከካንሰር፣ ከተለያዩ በሽታዎች ሰዎች የሚድኑበት ቦታ ነው። ይህን ቦታ ደግሞ ሁሉም ሰው ሁሉም ኢትዮጵያውያን ከጭንቀቱ ለመላቀቅ፣ ከበሽታው ለመላቀቅ፣ ከስጋ ደዌ ለመፈወስ ከተለያየ አቅጣጫ እየመጣ ቢጠመቅ፣ ቢፈወስ፣ ቢድን ጤናው ቢመለስለት ሁሉም ሰው እየመጣ ይህን የበረከት ቦታ ሱባኤ እየያዘ እየጸለየ እየጾመ ቢጠመቅ ጤናው ይመለስበታል። ስለዚህ ጤናው እንዲመለስ ሁሉም ሰው ወደዚህ እየመጣ ጸበሉን ቢጸበል የሚል መልእክት ነው ያለኝ። ሰላም እግዚአብሔር ከሁላችን ጋር ይሁን።
እንግዲህ ይሄ ቦታ እንደሚታወቀው ከኃይለ ሥላሴ ጀምሮ የእንፋሎት ጸበሉ በዚህ ቦታ ላይ አለ። በዚህ እንፋሎት ጸበል ግለሰቦች እየተጠመቁ ይድኑ ነበረ። በተለምዶ ቦታው አርቱ ይባላል። ነገር ግን ግለሰቦች ቦታውን ለመስራት ፍላጎት ኖሯቸው ወደዚህ ሲመጡ ጸበሉ ይደርቅ ነበርና የአገር ሽማግሌዎች እንደሚናገሩ በኃይለ ሥላሴ ዘመን የነበሩ ቦታው ላይ ብዙ ጊዜ ግለሰቦች ለማልማት ሲመጡ ጸበሉ ይደርቃል፣ ቀጥ ይላል፣ እንፋሎቱ ይቆም ነበረ። ነገር ግን በ1993 ዓመተ ምህረት ከሰንበት ትምህርት ቤት አባላት ጋር ወደዚህ ቦታ መጥቼ ቦታውን ካየው በኋላ ለደብሩ ሰበካ ጉባኤ አመልክቼ የደብሩ ሰበካ ጉባኤም ስለ ቦታው ይህን ያለውን ነገር ከነገር ነው በኋላ ተወያይቶ ቦታውን ለመውሰድ ወይም ደግሞ ቦታውን ለቤተ ክርስቲያን ለማድረግ ወረቀቶች ሰጥተውኝ 2000 ሰዎች አስፈርሜ ቤተክርስቲያን ለቤተክርስቲያኑ እንዲሆን ሁሉም በፈቃደኝነት ከፈረሙ በኋላ በ1993 ጳጉሜ ወር ላይ ጳጉሜ 2 ቀን የቀበሌው ገበሬ ማህበር የቦኩ ሸነን የአምስቱ የጋራ ቀበሌዎች የተባለ ቦኩ ሸነን ለቤተክርስቲያኑ እንዲሰጥ የሀገር ሽማግሌዎች የወሰኑትን ሀሳብ ተቀብሎ በሙሉ ድምጽ ወስኖ ለቤተክርስቲያኑ አስረክቧል። ከዛ በኋላ እንግዲህ ቤተክርስቲያኑ ተረክቦ ጸበሉን ሰው አማኙ እንዲጠቀምበት የማያምኑም በእምነት ያልመሰሉን ሰዎችም በቦታው መጥተው እንዲጠቀሙ እያደረገ ቆይቶ ነበር። ነገር ግን በ2007 ዓመተ ምህረት ግለሰቦች ይሄንን ለመስጊድ እናደርጋለን እንዲሁም በግል እናለማለን ብለው ስለመጡ አንዳንድ በአየር site ላይ ሲያነሱ የነበሩ ክርስቲያኖች ይሄ ነገር ስላለ ለምን የጸሎት ቤት አሰሩም በሚል ሀሳብ አቀረቡ። ያንን ሀሳብ ሰበካ ጉባኤው ይዞ በ2007 ዓመተ ምህረት እኔን ቦታው ላይ የሰበካ ጉባኤው መልካም ፈቃድ ሆኖ ቤተክርስቲያን እንዳሰራ ኃላፊነት ሰጠኝ። ከደብሩ ሰበካ ጉባኤ ጋር በመሆን ምዕመናንን በማስተባበር የቤተክርስቲያን ተሰርቶ በ2008 ጥቅምት 5 ቀን ታቦተ ሕጉ ከዘዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና መንፈሳዊ ኮሌጅ በብፁዕ አባታችን በአቡነ ጎርጎርዮስ ተባርኮ ታቦተ ሕጉ ገብቷል። ጥቅምት 6 2008 ዓመተ ምህረት ቅዳሴ ቤቱ ተከብሯል። እንግዲህ አሁን ስድስተኛ ዓመቱን የፊታችን ጥቅምት 6 ቅዳሴ ቤቱ ይከበራል ማለት ነው። እና እዚህ ቦታ ላይ ብዙ ህሙማን ይመጣሉ። በአልጋ በክራንች በዊልቸር በሰው ትከሻ ተደግፈው የሚመጡ ሁሉ ድነው አልጋቸውን ተሸክመው እንደ መጻጉዕ ሲሄዱ እናያለን። እንዲሁ በአውደ ምሕረት ብዙ ሰዎች ምስክርነት ይሰጣሉ። ከአሜሪካን ሀገር ልክ እንደ እንስሳ በሁለት እጇና በሁለት እግሯ የምትሄድ ሴት በዚህ ቦታ መጥታ ከዛ ያሉ ዶክተሮች አትድንም ብለው ክትባት ብቻ ጊዜዋን የሚያቆያት ወደ ሌላ እንዳይተላለፍባት የሚያደርግ መርፌ ነበር የሚወጓት። እቺ ሴት ይህንን ሰምታ ወደዚህ ቦታ በመደወል ቦታውን አጥንታ መጥታ ተፈውሳ ሄዳ ለቤተ ክርስቲያን የሚያስፈልገውን ነገር አድርጋ ያ ዶክተር አትድኝም ያላትን ዶክተር ውሳኔ የሰጣትን ሆስፒታል በአካባቢ ያሉትን ሕዝቦች ምስክርነት ሰጣለሁ ብላ ወደ አሜሪካ ተመልሳለች። እንዲሁ ከእስራኤል ሀገር ሆዱ በጣም አብጦበት የተለያየ በሽታ ይዞት በተለይ በስኳር ህመም ራሱን እየወጋ በዚህ ጸበል መጥቶ ድኖ አንድ ኩርቱ ፔስታል መድኃኒት ትቶ ሄዷል። እንግዲህ እዚሁ በአውደ ምሕረት የሚፈወሱ ሰዎች አሉ። በትምህርት በሚሰጥበት ሰዓት፣ ጉባኤ በተዘረጋበት ሰዓት፣ በጸሎት ሰዓት የሚፈወሱ አሉ። ጉባኤ እየተማሩ የሚፈወሱ አሉ። በዝማሬ አገልግሎት የሚፈወሱ አሉ። ገና ከቤታቸው ወደዚህ ቦታ ለመምጣት ያሰቡ ሰዎች ይፈወሳሉ። አንዲት እህት ገና ባጃጅ መያዣው ጋር አርሴማ ብላ መጣ። አርሴማ አርሴማ ሲል ባጃጅ ውስጥ ስትገባ የአርሴማን ድምፅ ሰምታ ተፈውሳ የመጣቻለች። በጣም ተጨንቃ ከቤቷ ጩሂ ጩሂ ይለኛል፣ ቤቴ ያስጠላኛል፣ ጥፊ ጥፊ ይለኛል ብላ ከዛ ከቤቷ ወጥታ መጣ እንደ ዳነች ምስክሮች ነን። እንዲሁ ደግሞ እንግዲህ የዲክስ መንሸራተት፣ ብርድ፣ የኩላሊት ጠጠር፣ የሐሞት ጠጠር እንዲሁ ደግሞ የተለያየ ስራ የተሰራባቸው በሰው እጅ ስራ የተሰራባቸው ሰዎች፣ መድኃኒት የተደረገባቸው ሰዎች በዚህ ጸበል ይድናሉ። እርኩስ መንፈስ ያለባቸው ሰዎችም እንደዚሁ ከጋኔን ከእርኩስ መንፈስ ይገላገላሉ። እንግዲህ ምን ብለን መናገር ይከብዳል። ታምሯ ብዙ ነው። ብዙዎች በሆስፒታል ሆነው የንፍሮ ውሃ ከዚሁ ተወስዶላቸው ኦፕራሲዮን ይሆናሉ የተባሉ ሰዎች ተፈውሰዋል። እኔ እንኳን በዚህ በአውደ ምሕረት እያስተማርኩኝ ከአርሲ ጢቾ የዛሬ ዓመት መስከረም ወር ላይ አንዲት ሴት ተፈውሳለች። ስለ መጻጉዕ ታሪክ እየተናገርኩ መጻጉዕን ከአልጋ ኢየሱስ ክርስቶስ እንዴት እንዳስነሳው ጠቅሼ እያስተማርኩኝ እቺ ሴት ህዝቡ እልል እያለ እያጨበጨበ እግዚአብሔርን ሲያመሰግን እሷም ሳታውቀው አጨበጨበች። Paralyzed ነች። ልጆቿ lecturer ኦች ናቸው በየዩኒቨርሲቲው፣ አዳማ ዩኒቨርሲቲ lecturer አላት። ግን በየሕክምናው ወስደዋት ስላልዳነች እቤት አስቀምጠዋት ነበረ። ሁሉን ትታ ሰው ሳይኖራት ልክ እንደ መጻጉዕ ሰው የለኝም ብላ እዚህ ሰው እየደገፋት ነበረ የምትጠመቀው። የዛን ቀን ግን ተፈውሳ ድና ምስክርነት ሰጥታ ወደ ቤቷ ገብታለች። እንግዲህ የጨጓራ ህመም ምኑ ይገለጻል? ቤታቸው በፍርድ ቤት የተወሰነባቸው ሰዎች ያለ አግባብ፣ እንዲሁ ደግሞ ገንዘባቸው የተወሰደባቸው፣ ኑሯቸው የተቃወሰባቸው፣ ልጅ ያጡ፣ በአንድም በሌላም መንገድ የተጨናነቁ ሰዎች በዚህ ቦታ እየመጡ ከጭንቀታቸው ይላቀቃሉ። የተቸገሩ ሰዎች ከችግራቸው ይላቀቃሉ። ያዘኑ ሰዎች ይጽናናሉ። የታመሙ ሰዎች ይፈወሳሉ። እንግዲህ በዚህ ቦታ ላይ ብዙ ገቢረ ተአምራት በየቀኑ ነው የሚደረገው። በየቀኑ ደግሞ በቦታው ላይ ምስክርነት ይሰጣል። የማታው መርሃ ግብር ሁል ጊዜ ምህላ ይደርስበታል። በዚህ ምህላ ላይም ብዙ ሰዎች ይፈወሳሉና ይህ ቦታ እንግዲህ ከ120 ሺህ ካሬ ሜትር ቦታ ነው ያለው። ይህንን ለማካለል እንግዲህ እቅድ ተይዞ እየተሰራ ነው።